ምስጋና ለእግዚአብሔር ይሁን። ለኢየሱስ ክብር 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 ይሁን። ክብር ለመንፈስ ቅዱስ፣ ክብር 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 ለመንፈስ ቅዱስ ይሁን። እግዚአብሔር እናመሰግናለን። በጌታ በኢየሱስ ስም ሰላም ሰላም ብያለሁ። ጌታ ሰላም ጸጋ በዓለም ዙሪያ ማለት ነው። ትንሽ ቀደም ብዬ ገብቻለሁ። ትንሽ ደቂቃ ነው፣ 5 ደቂቃ ቀደም ብያለሁ ማለት ነው ዛሬ። እና ኢየሱስ ጌታ ነው። ገባ ገባ እንበል። ሰላም ብለናል። እንግዲህ መጀመሪያ የሚመጣ ጎበዝ አለ። Thank you በጣም። እና ኢየሱስ ጌታ ነው። እና ጌታ መልካም ነው። ትንሽ እንጸልይና ኢየሱስ ጌታ ነው። እንግዲህ እዚህ እየሆነ ያለው ታውቃላችሁ፣ አሁን የምርጫ ጊዜ ጠላት በጣም attack እያደረገ ነው። ጻድቅ reign እንዲያደርግ ማለት ነው። ጻድቃን ወገኖች፣ የእግዚአብሔር ቃል ጻድቃን በበዙ ጊዜ ነው የሚለው ህዝብ ደስ የሚለው፣ ኃጢአተኛ ህዝብ ያለቅሳል። አልኳችሁ ዛሬ ዓለም እያለቀሰ ነው ብያቸዋለሁ። እና ኃጢአተኛ reign ካደረገ በጣም ህዝብ ያለቅሳል ማለት ነው። የእግዚአብሔር ቃል ሲነግረን ዙፋን በጽድቅ ትጸናለች ይላል። እና አይታችኋል። ትላንት ራሷን ትልቅ ትልቅ በቃ ለመግደል ሙከራ ትራምፕን ያደረገው ሙከራ የተደረገ ያለው ነገር በቃ ትልቅ ስራ አለ ማለት ነው። ስለዚህ መጸለይ ያለብን እንግዲህ እናንተ ለልጆቻችሁ ካሰባችሁ ትምህርት ለሚማሩ ነገር እንዲለወጥ ከፈለጋችሁ መጸለይ መምረጥ የምትመርጡትን ምረጡ ማለት ነው። እና እየሆነ ያለው እንግዲህ እያየን ነው። እና ጽድቅ ወገኖቼ እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል ይላል። ወገኖቼ የእግዚአብሔር ቃል ሲናገር እግዚአብሔር አመፃን ይጠላል፣ ጽድቅን ይወዳል ነው የሚለው። ስለዚህ በጣም ይሄ White House መቀየር አለበት። በዚህ ላይ መንቃት መጸለይ ያለብን ቅዱሳን ጴንጤው ቀና በል ጸልይ፣ መቀየር አለበት። በቃ White House ካልተቀየረ ብዙ ነገሮች ነው እየሆኑ ያለው። እና ስለዚህ አሁንም ትልቅ ትልቅ ሰይጣን እየሰራ ነው ያለው። ምንም ነገር ግን አያደርግም። ጻድቃን ሁሉ ያሸንፋል። ምንም ነገር ቢያስብ ይላል እኮ አብሶ እኮ እዛ መዝሙር I think 37 ላይ ነው፣ ጻድቁን ሊገለው ይፈልጋል ይላል ኃጢአተኛው፣ ግን እግዚአብሔር አሳልፎ አይሰጠውም ይላል። እና ትላንትናም ሞክረው ነበር ለመግደል ማለት ነው ትራምፕን። ነገር ግን ኢየሱስ ጌታ እንጸልያለን። እኛ የምንፈልገው ጽድቅ reign እንዲያደርግ አመፃ እግዚአብሔር ከአመፃ ጋር አይተባበርም። ወገኖች ይህን እንድታውቁ እግዚአብሔር ጋር እንደዚህ የለም። እግዚአብሔር ጻድቅ ነው። በቃ አመፃን ጠላው ብሏል፣ ጠላ። በቃ ከጽድቅ ጋር ነው የሚተባበረው እግዚአብሔር። በቃ ጽድቅ ባለበት ቦታ አለ። ስለዚህ ኢየሱስ ጌታ ነው። ምንም ነገር happen አያደርግም። ሰይጣን White House ይቀየራል። በኢየሱስ ክርስቶስ ስም እግዚአብሔር እናመሰግንሃለን። ትላንትና ስላደረግከው ስላስመለጥከው ወጥመድ ስለተሰበረ አሁንም ማንኛውም ወጥመድ በኢየሱስ ስም ይሰበራል። ጽድቅ reign ስለሚያደርግ White House ስለሚቀየር እናመሰግንሃለን። በኢየሱስ ክርስቶስ ስም ጻድቅ reign ያደርጋል። እግዚአብሔር አባት ሆይ አንተ ስለምታደርግ እናመሰግናለን። ይሄ ምርጫ ላይ ጠላት በአንተ አይጠቀምም፣ የአመፃ ልጅ መከራን አይጨምርም ብላ በዚህ ምርጫ ላይ ጠላት ስለማይጠቀም በጌታ በኢየሱስ ስም ጉድጓዱ ስለተደፈነበት ማንኛውም ምሽጉ ስለፈረሰ እግዚአብሔር አባት ሆይ ሐሳቡ ስለተገለበጠ የአኪጦፌልን ምክር እንዳፈረስ ምክሩ ስለፈረሰ ማንኛውም ምክር እናመሰግናለን። በዛም ኢራን ልትሰራ ያለችው ሴራ በኢየሱስ ክርስቶስ ስም ምክሯ ስለፈረሰ እናመሰግናለን። ምንም አይነት ምክር ቻይና ሆነ በዚህ ምርጫ ላይ ምንም አይነት አጋንንት ስፍራ ስለሌለው በኢየሱስ ክርስቶስ ስም ጉድጓዱ ተደፈነ። እግዚአብሔር አባት ሆይ እናመሰግናለን። አንተን እግዚአብሔር ሆይ የሚያሸንፍ ማንም የለም። በኢየሱስ ክርስቶስ ስም ማንኛውም የጽድቅ ጠላት ስለተመታ እግዚአብሔር እናመሰግናለን። አሁንም ስለ አእምሮ እያስተማርኩ ነው። በዚህ በ social media አእምሯቸውን እያሽከረከረ ያለ ይሄ የክብር ወንጌል እንዲያበራ የምስራቹ ቃል እንዲያበራ አእምሯቸውን ያሰወረ በኢየሱስ ስም አእምሯቸውን ልቀቅ። አእምሯቸው ለክርስቶስ እንማርካለን። እግዚአብሔር አባቶ ክብር ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን። በምድራችን ላይ እየሰራ ስላለው መልካም ስራ እናመሰግናለን። በኢየሱስ ክርስቶስ ስም ያችን ምድርም እውነተኛው ጽድቅ ውርር ስለሚያደርጋት ይህ ጽድቅ እግዚአብሔር እናመሰግናለን። የራሳቸው ጽድቅ ሳይሆን ያንተ ጽድቅ የእግዚአብሔርን ጽድቅ ሲያውቁ የራሳቸውን ጽድቅ ሊያቆሙ ሲሉ ለእግዚአብሔር ጽድቅ አልተገዙም ይላል። በኢየሱስ ስም ጽድቅ ይውረዳል። እግዚአብሔር White House ስለተቀየረ እናመሰግናለን። ትላንት ስላስመለጥከው ወጥመድ ስለተሰበረ እናመሰግናለን። ማንኛውም ጠላት በእስራኤል ላይም እግዚአብሔር ምንም የሚከናወን የለም። እስራኤል የሚጠብቅ እግዚአብሔር አይተኛም አያንቀላፋም። በኢየሱስ ደም ስለተሰወረች እግዚአብሔር ለፍልስጤማውያኖች እንጸልያለን፣ ለእነሱ ምሕረት ስለምታደርግ በዛ ደግሞ እያደረከው ስላለ revival እናመሰግናለን። ኢየሱስ ስለተገለጠ በዛ በፍልስጤማውያን እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል። ጊዜውን ለአንተ ዋጀን፣ ኃይለኛውን አሰርን፣ ክፉ ተመታ። ዛሬም የማስተምረው ትምህርት በኢየሱስ ስም በአእምሯቸው ላይ ስራ እንዲሰሩ ጳውሎስ አድርጓል። ከኔ የሰማችሁትን የተማራችሁትን ያያችሁትን አድርጓል። የእግዚአብሔር ሰላም ከእናንተ ጋር ይሆናል ብሏል። በአእምሯቸው ላይ እውነትን ስለሚያስቡ፣ ጭምትነትን ያለበትን ንጹህ trash ን ሳይሆን ንጹህ ነገር ስለሚያስቡ፣ በጎ የሆነ ነገር ፍቅር ያለበትን ስለሚያስቡ፣ መልካም ወሬ ስለሚያስቡ እግዚአብሔር አባቶ እናመሰግናለን። በኢየሱስ ስም አእምሮን ማረኩ። አእምሮ ለክርስቶስ ማረኩ። በ social media ላይ፣ በፌስቡክ ላይ፣ በቲክቶክ ላይ በኢየሱስ ስም አእምሮ ለክርስቶስ ተማረከ ይሁን። እግዚአብሔር አባቶ ክብር ምስጋና ላንተ ይሁን። ከፍ ከፍ በል፣ ስም ይባረክ። In Jesus name amen, amen, amen። እኔም እንዳስተምር ስለምትረዳኝ አመሰግናለሁ። ክብር ሁሉ ላንተ ይሁን። ከፍ ከፍ በል በኢየሱስ ክርስቶስ አንድ ስም፣ አንድ ስም ብቻ በሰማይና በምድር፣ አንድ ስም ብቻ፣ ኢየሱስ ብቻ በሰማይና በምድር፣ ኢየሱስ ብቻ ሁሉን አጠቃሎ ይገዛል፣ ግርማው ያብረከርካል። ኢየሱስ ብቻ በሰማይና በምድር፣ ኢየሱስ ብቻ፣ ኢየሱስ ብቻ። እኛ የምናውቀው እሱ ብቻ ነው። እግዚአብሔር የሰጠው ስልጣን በሰማይና በምድር የተሰጠው ኢየሱስ ነው። አልኳችሁ፣ አእምሯችሁን ለክርስቶስ ካልማረካችሁ ከባድ ነው። ያ ማለት ምን ማለት ነው? ክርስቶስ መጥቶ ለጨረሰው ስራ ጴንጤው መማረክ አለብን። ላለቀው ስራ ማለት ነው። ዛሬ ዝም ብለህ የምትጮኸው በቃ የጨረሰውን ስራ አርግ እያልክ ነው። አርግልን፣ አርግልን፣ በቃ በቃ ደከመን እኮ አርግልን ብቻ አርጎልሃል። ለምን ጽድቁን ብቻ ፈልጉ አላችሁ? ከዛ ሁሉ ይጨመራል አለ። አያችሁ፣ ዛሬ ጴንጤውም ራሱን በቃ መማረክ አለብን ለጨረሰው ስራ ማለት ነው። ክርስቶስ ለጨረሰው ስራ አእምሯችሁ መማረክ አለባችሁ። በክርስቶስ ስራ ጨርሰዋል። አያችሁ፣ መታዘዛችን በተፈጸመ ጊዜ አለመታዘዝን እንበቀላለን አለ። አያችሁ፣ አእምሯችሁ ትልቅ ዱርዬ ነው። ዱርዬ ታውቃላችሁ? ዱርዬ ዱርዬ ነው። ዱርዬ ድሮ እንግዲህ ቦምባርድና ቄራ ነበር ምንለው። ቦምባርድና ቄራ ዱርዬ ነው። አእምሯችሁ ቁጭ ብላችሁ church እንኳን ሄዳችሁ አንዳንዴ የላችሁ are you here, are you go home ይላሉ። ወንድም brother are you here, are you go home። እኔ እምላለሁ እዚህ ናችሁ ወይስ ቤታችሁ ሄዳችኋል? አእምሯችሁ ይሄዳል። በቃ ዝም ብሎ ይሄዳል። በቃ ይሄዳል ዝም ብሎ። ለምን መሰላችሁ? አእምሯችሁ ላይ ስልጣን አላችሁ። እንዳትረሱ እንዳትረሱ። አሁን እኔና እናንተ ወደ ጌታ ስንመጣ የክርስቶስ አእምሮ አለ። Specially እዛ አንደኛ ቆሮንቶስ 2:16 ላይ በአማርኛው ልብ ነው የሚለው፣ እንግሊዘኛው mind ይላል። የክርስቶስ ልብ ማን እንዳለው እኛስ የክርስቶስ ልብ አለን ይላል። ግን እንግሊዘኛው አእምሮ ነው የሚለው። እኔና እናንተ አሁን የክርስቶስ አእምሮ አለ። እንደ ክርስቶስ አስባለሁ፣ እንደ ክርስቶስ ሁሌ ስትናገሩ እንደ ክርስቶስ አስባለሁ፣ እንደ ክርስቶስ እናገራለሁ፣ እንደ ክርስቶስ አስባለሁ፣ እንደ ክርስቶስ አእምሮ ለክርስቶስ መማረክ everyday ጠዋት ስትነሺ አእምሮሽ መማረክ ለክርስቶስ፣ ከዛ እውነትን ማሰብ። አሁን እሱ ላይ እየተማረ ነው። ዛሬ ቁጥር 3 ነው የምንማረው ወገኖቼ። አእምሯችሁ ላይ ስራ ካልሰራችሁ መለወጥ ጓዳችሁ አትለወጡም። ከልብ ልንገራችሁ፣ ጸሎት ብቻ ብትጸልዩ አትለወጡም። መጸለይ ቆንጆ ነው፣ ግን የሚለውጣችሁ አእምሯችሁ ላይ ስራ መስራት አለባችሁ። አእምሯችሁ ሁሌ busy። ሴጣን ወገኖቼ 24 ሰዓት ነው የሚሰራው። አልኩ እኮ ቀንና ሌሊት የሚከሳቸው ወዮላቸው አይደለም የሚለው እዛ ዮሐንስ ራዕይ 12 ላይ ዲያብሎስ ጥቂት ጊዜ እንዳለው አውቆ ይላል። እነርሱም እኮ ነው የሚለው ከበጉ ደም የተነሳ ከምስክርነታቸው ድል ነሱ ይላል። አያችሁ፣ አእምሯችን ብዙ reason ያቀርባል ብያቸዋለሁ። አእምሯችን ትንሽ ገለጻ ላድርግላችሁ ስለ አእምሯችሁ። አእምሯችሁ የነፍሳችሁ ክፍል ነው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ነፍሳችሁ በስጋችሁና በመንፈሳችሁ መካከል ያለችው እሷ ምንድነው ስራዋ? ስጋችሁ ሲያደላ ወደ ስጋችሁ ናት። መንፈሳችሁ ሲያደላ ወደ መንፈሳችሁ ነው። ነፍሳችሁ ማለት ነው። ነፍሳችሁ ሶስት ክፍል አለ። አእምሮ፣ ፍቃዳችሁ፣ ስሜታችሁ። እነዚህ ሁሉ እንዳልዳኑ አየን። አያችሁ፣ አእምሯችሁ አልዳንም፣ ፍቃዳችሁም አልዳንም፣ ስሜታችሁ ድኗል እንዴ? እኔና እናንተ ሁሌ ስሜታችንን ማስገዛት አለብን። አሳያችኋለሁ። ይህ እግዚአብሔር የሰራው ቀን ነው፣ ደስ ይለኛል ይላል። I will rejoice እኮ ነው የሚለው። ማስገዛት አለበት። ስሜታችሁ የሚመራችሁ ከሆነ ከልብ ልንገርህ ከብዙ በረከት ያወጣቸዋል። ብዙ ስሜት የሚመራ ሰው አለ፣ ከብዙ በረከት ያወጣዋል። ስሜቱ ይነዳዋል። በቃ special እህቶች ከልብ ልንገራችሁ፣ ስሜታችሁ ስሜት አይምራችሁ እንጂ በስሜት ትመራለህ አላለም። በመንፈስ ነው የምትመራው፣ በስሜት አትመራም። በመንፈስ መመራት ማለት ደግሞ ማለት ነው በዚህ በእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል መንፈስ ነው። እኔ የምነግራችሁ ቃል መንፈስም ሕይወትም ነው ብሏል ጌታ።
እና አሁን ነፍሳችሁ ውስጥ አእምሯችሁ አለች። አእምሯችሁ ነግሬያችኋለሁ፣ ብዙ reason ያቀርባል። ብዙ ይሄ እንዴት እዚህ ያላችሁ ማርያም ይሄ እንዴት ሊሆን ይችላል አለ። መንፈስ ቅዱስ በአንቺ ላይ ይመጣል አለ። አእምሯችሁ ብዙ reason ይሄ እንዴት አሁን ላገባ እችላለሁ፣ እንዲህ ልፈወስ እችላለሁ፣ እንደዚህ ላደርግ እችላለሁ። እንደዛ አእምሮ ነው reason ያቀረበው። ግን ለሚያምን ሁሉ ይቻላል ብሏል። እዛ ማርቆስ 9:23 ለጌታ ለሚያምን ሁሉ ይቻላል። አእምሯችሁ ሁሌ reason ያቀርባል። በአእምሯችሁ ውስጥ ብዙ ሀሳብ ያልፋል። ለዚህ ነው የእግዚአብሔር ቃል ነግሬያችኋለሁ። እዛ ምሳሌ 19 ቁጥር 21 ላይ በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን ትጸናለች አለ። ብዙ ሀሳብ አለ። ቅድም ነገር አሁንም ደግሞ አለ። ወፍ መብረሯን መከልከል አትችሉም። እየበረረች ነው። ግን መታ እዚህ ላይ ጎጆ እንዳሰራ ትከለክሏታላችሁ። ሰይጣን አለ፣ ግን አትፍቀዱለት አእምሯችሁ አልኩት። ዛሬ ብዙ ሰው አእምሮን ያከራየ ነው። ብዙ social media ም ላይ ብዙ በአእምሯቸው ላይ ሰይጣን እየተጫወተ ነው ያለው። ብዙ በቃ ብዙ ከልብ ነገራቸው በቃ በአእምሯቸው ላይ ሰይጣን እያሽከረከራቸው ነው። በቃ እያሽከረከራቸው ነው። አእምሯቸውን እየተጠቀመ ነው አልኩ። ሰይጣን አእምሮን ነው የሚጠቀመው። ምን ይመስላል? ይሁዳ ውስጥ ሀሳብ ገባ አይደለም የሚለው ክርስቶስን ሊገል። ዛሬ የሚገሉ እኮ ነው፣ የሚገሉ እኮ ሀሳብ እኮ ነው አእምሯቸው። ዛሬ ወንዱ ሴት ነኝ የሚለው አእምሮ እኮ ነው፣ አእምሮ ያሰራል። ለዚህ ነው እኮ as a man thinks so is he የሚለው እግዚአብሔር ቃል፣ ሰው የሚያስበውን ይሆናል። አየህ፣ የሚገሉ ሀሳብ የከተተባቸው፣ የሚሰርቁ፣ ሙስና ውስጥ ያሉ፣ አመፃ ውስጥ ያሉ ሀሳብ የከተባቸው ሰይጣን ሀሳብ የከተባቸው ነው። ለዚህ ነው ባለፈው ሚክያስ ምዕራፍ 2 ነገርኳቸው። በመኝታቸው ላይ በደልን የሚያስቡ ክፉን የሚያደርጉ ወዮላቸው፣ ኃይል አላቸው ያደርጋሉ አለ ሲነጋ። አያችሁ፣ ሀሳብ ነው ሁሉ ነገር ይመጣ መጀመሪያ ግን የምታስበው እንደ እውነትን የማታስብ ከሆነ መጀመሪያ እኮ አለው በቀረው ውስጥ እውነትን አስቡ ነው ያለው። እውነትን ማሰብ አለብን። እውነት ማን ነው? ኢየሱስ። እውነት ማን ነው? ቃሉ። እውነት ማን ነው? ጸጋ። እውነት ማን ነው? ምን ያህል እግዚአብሔር እንደወደደ፣ ምን ያህል እግዚአብሔር ይቅር እንዳለሽ፣ ምን ያህል እግዚአብሔር በአንቺ side እንደሆነ፣ እግዚአብሔር እንደማይተው እንደማይለቅህ። ሁሉ ትተውኝ እኮ ይሄዳል ጳውሎስ እኮ ነው። እናት አባቴ ተውኝ አላለም እንደ ዳዊት? አንተ ግን አትተውኝም ይላል። ሁሉ ጥሎ ይሄዳል። በቃ ወዳጅ የተባለ ማንኛውም ሰው ጥሎ ይሄዳል። ብዙ አንዳንዱም ለጥቅም ነው ወደ አንተ ጋር የሚመጣው፣ ወደ አንቺ ጋር የሚመጣው ለጥቅም ነው። Something ብቻ ብቻ አያየውን ነገር አለ። አንዳንዱ ለጥቅም ነው። ግን ምንድነው እሱ እውነት ያ ነው። በቃ እግዚአብሔር እንደፈወሰ፣ በመገረፍ ቁስል እንደተፈወሰ፣ እግዚአብሔር ከቶ እንደማይጠል አካሄድ ገንዘብ አለመውደድ ይሁን አለ። አልተውም አልለቅህም ብሏል እግዚአብሔር። እንደማይለቅሽ እግዚአብሔር እውነት ያ ነው። ሌላ ማንም አይደለም። እውነት ኢየሱስ ነው። እሱን ማሰብ አለብን። ስለዚህ አእምሯችሁ የነፍሳችሁ ክፍል ነው። ነፍሳችሁ ደግሞ አብሶ ዳዊት ይናገራል፣ ነፍሴ ሆይ እግዚአብሔርን ባርክ እያለ ምስጋናውን አትርሽ እያለ አልኳችሁ። ነፍሳችሁ ስጋ ካደላ ወደዛ ነች፣ መንፈስ ካደላ ወደ መንፈስ ነው። ለዚህ ነው ዳዊት መንፈስ ነፍሴ ሆይ እያለ የሚጮህ ሁል ጊዜ ለምን ታስጨንቂሽ እያለ ዳዊት ይጸልያል። አብሶ እኮ እዛ መዝሙር 3 ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ እንደገና አጥንቶቼ የተቀደሰ ስሙን ባርክ፣ ነፍሴ ሆይ ምስጋናውን አትርሺ አላለም? ኃጢአትሽን ሁሉ ይቅር ያለ፣ ደዌሽን ሁሉ የፈወሰ፣ ሕይወትሽን ከጥፋት ሁሉ የሚያድን፣ ጉልምስነትሽን የሚያድስ እንደ ንስር ምናምን ሃሌሉያ ላይ ይነግራታል። ለነፍሳችሁ ካልነገራችኋት ነፍስን ማዳን የሚችለውን ቃል በየዋህነት ተቀበል አለ እኮ እዛ ያዕቆብ ምዕራፍ 1 I think 1 ላይ ነው። ያ ነፍሳችሁን ማዳን የሚችለውን ቃል በልባችሁ ቃሉን ተቀበሉ አለ። ነፍሳችሁ ቃሉን የማትቀበል ከሆነ ከልብ ልንገራችሁ ትልቅ ከባድ ነው። ስለዚህ አእምሯችሁ የነፍሳችሁ ክፍል ነው። አእምሯችሁ አልዳንም። የዳነው መንፈሳችሁ ነው። ዳግም መወለድ ያለብህ ዮሐንስ 3:3 ላይ መንፈስ ነው። ሰው እንዳትረሳ፣ እግዚአብሔር የሚመስለው መንፈሱ ነው፣ ስጋው አይደለም። እግዚአብሔር መንፈስ ነው። ዮሐንስ እኮ 4:24 ላይ እግዚአብሔር መንፈስ ነው አለ። አሁን እግዚአብሔር communicate ከአንተ ጋር የሚያደርገው በአእምሮ አይደለም፣ በመንፈስ ነው። እግዚአብሔር መገኘቱን አእምሮ አያውቅም። የእግዚአብሔር መንፈስ መገኘቱን የሚያውቀው መንፈስ ነው። ዳግም ካልተወለድክ እንዴት ታውቃለህ እግዚአብሔርን? Still በአእምሯችሁ እንደ ኒቆዲሞስ ማድነቅ። ብዙ ሰው በአእምሮ ነው እያደነቀ ያለው፣ ዳግም አልተወለደማ። ኒቆዲሞስ እኮ በአእምሮ ነው መጥቶ አንተ ከላይ ካልተሰጠ በቀር ይለዋል ኢየሱስን ሊያደንቅ። ካህን እኮ ነው አልኩ። ቄስ የለም፣ ካህን የለም፣ ጳጳስ የለም። ዳግም መወለድ አለበት። ከልቤ ልንገራችሁ፣ ዳግም መወለድ አለባቸው። ዳግም መወለድ አለባቸው። ዳግም ካልተወለዳችሁ መንፈሳዊ ነገር አይገባችሁም። ዳግም መወለድ አለብን። ኒቆዲሞስ እኮ ቄስ ነው። አሁን እኔና እናንተ ደግሞ ክርስቶስ ቄስ አድርጎናል።
ትዝ አላችሁም እንደ አንደኛ ዮሐንስ ራእይ ላይ ምዕራፍ 1 ቁጥር 6 ላይ በአምላካችን ደም ታጥበን ኃጢአታችንን አጥቦ የአምላኩ ካህን አደረገን ይላል። እኔና እናንተ ወደ ጌታ ስትመጡ ቄስ ነህ፣ ቄስ ነሽ፣ በቃ ቄስ ነህ። እኔ ቄስ ነኝ። እኔ ቄሱ ፓስተር ተስፋዬ አቤት። ቄሱ መነካ ጥምጣም የለም፣ እንደዛ ብሎ ነገር የለም። ዳግም መወለድ አለባችሁ። ዳግም ካልተወለድክ መንፈስ እግዚአብሔርን በአእምሮ አታውቀውም፣ በስሜትሽ አታውቂውም። በፍጹም አእምሮ አያውቀውም። Never ነፍሴ አታውቀውም እግዚአብሔርን። የሚያውቀው መንፈሴ ነው እግዚአብሔርን። እግዚአብሔር መንፈስ ነው። የሚመለከው በእውነትና በመንፈስ ነው። አያችሁ፣ መንፈሳችሁ ዳግም ካልተወለደ በፍጹም እግዚአብሔርን አታውቁትም። በመንፈሴ እግዚአብሔር አለ እላለሁ። እግዚአብሔር በዚህ ቦታ አለ። መንፈሴ hook ያደርጋል ከእሱ ጋር። በመንፈስ እዘምራለሁ፣ በመንፈስ እጸልያለሁ፣ በመንፈስ በቃ አልኩ እኮ በመንፈስ። አሁን እግዚአብሔር መንፈስ ነው። ሴጣን ራሱ መንፈስ ነው። ሴጣን ራሱ እኮ አካል የለውም። ለዚህ ነው አካልን የሚጠቀመው፣ ሰውን የሚጠቀመው። እያያችሁ አይደል? ምድራችን ላይ ያለው አመፃ፣ እንዲህ አይነት አመፅ፣ እንዲህ አይነት አመፅ፣ በሕፃን ላይ የሚያደርግ አመፅ። ምን አይነት አእምሮ ነው ያለው? አእምሮ ሸጦ ነው ታዲያ። እንዴ አእምሮ ሸጦ እኮ ነው። ሌላ ምንም እኮ እኛ ሁላችንም እዛ ውስጥ ነበርን። ምን ይሄ እኮ መፍረዴ ሳይሆን ሁላችንም እዛ ውስጥ ነበርን። ወደ ክርስቶስ ባንመጣ ኑሮ የምናደርጋቸው ነገሮች ከልብ ልንገራችሁ፣ እኔ የእግዚአብሔር ምሕረት አንዳንዴ ያስለቅሰኛል። የምናደርግ የነበረው ክፋት፣ ተንኮል፣ ያለንበት ቦታ በጣም የሚያሳዝን ግን ሳስበው አንዳንዴ ያስለቅሰኛል። የእግዚአብሔር ምሕረት እኔ ማን ነኝ ይለዋል። ያንተ ምሕረት ነው እዚያ ቆመኝ ይለዋል። ወገኖቼ ሁላችን እንጠፋ ነበር ኢየሱስ ባይኖር ኖሮ ማለት ነው። ስለዚህ አእምሯችሁ የነፍሳችሁ ክፍል ነው። አእምሯችሁ reason ያቀርባል ሁልጊዜ። ይሄ እንዴት ሊሆን ይችላል? ይሄ እንዴት ሊሆን ይችላል? እንዴት እኔ ያገባለሁ? እኔ እወልዳለሁ? እንዲህ በቃ reason ነው ያቀርባል። ይሄ እንዴት ነው? እንዴት ትችል? አሁን ይሄ ካለሁበት እወጣለሁ ምናምን። ዛሬ ብዙ ሰው ራሳቸውን የሚገሉ አይደለም። አንድ ጊዜ እዛ ዋቢ ሸበሌ በዛ ሰልፍ አንዱ ነገረኝ። ከዛ ከዋቢ ሸበሌ ላይ አንዱ ራሱን ወርውሮ ገደላል ከህንፃው ላይ። ለምን ስለው HIV ያለበት ሲባል ተመልከቱ። ይሄ ሰውዬ ለዛ ፈውስ እንደተዘጋጀ አላወቀም። አያችሁ፣ አላወቀም። ግን ራሱ ወርውሮ ገደል። ስንት ራሳው የሚገል ስንት አሁን በአረብ ሀገር የሚገሉ ምናምን ሴቶች ምናምን ራሳቸው የሚገሉ ስንት በቃ ነገ ምን እንደሆነ የማያውቁ ማለት ነው። ማን ነው ያንን ምክር የሚሰጣቸው? ሴጣን። ለዚህ ነው እኮ ምክር አየህ፣ ምክር ሴጣን ምክር ይመክርሃል። በቃ ራስህ እንድትገል push ያደርግሃል፣ ሀሳብ ይሰጥሃል። በቃ ምን ዋጋ አለሽ? ስንት አልኩ። አሁን እዚህ አሜሪካን ራሱ ሽጉጥ እንዲይዘው ምናምን ራሳቸውን ሊገሉ ሲሉ ቲቪ ሲከፍቱ ወንጌል ያገኛቸዋል። ሊገሉ ምናምን ከዛ በኋላ ስንት አገልጋይ ፓስተር ሆኑ ሁሉ አሉ። ራሳቸውን ሴጣን ሁሌ ግደል ነው የሚልህ። በቃ ምን ዋጋ አለ? በቃ ተስፋ የለም እኮ ያንተ ነገር ጭልምልም ያደርግብሃል ነገር በኢየሱስ ክርስቶስ ስም እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው ካላልሽ፣ በእግዚአብሔር በጭም ጠላቴ ወይ በወርቅ እንኳን እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል ካላልሽ፣ ሰይጣንን defeat ካላደረግሽው እሱ ሁሌ down ነው የሚያደርግሽ። ይሄ አእምሯችሁ ወገኖቼ እንዳታውቁ ያደርጋችኋል። ባለፈው ነግሬያችኋለሁ። Prosperity ን የሚቃወሙ ጸጋን የሚቃወሙ ስንት አሉ። ስንት ከጴንጤ ውስጥ ከልቤ ልንገር። ለምን አእምሯቸው ይሄ አእምሯችሁ ላይ ካልተለወጠ በጎና ደስ የሚያኘው ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለውጠዋል። ደስ አያችሁ፣ አእምሯችሁን ካልቀየራችሁ ከልቤ ልንገርህ never አትለወጥም። ጸጋ ስጦታ ሊኖር ይችላል። አጋንንት ልታወጣ ትችላለህ። ትንቢት ልትናገር፣ ግን አእምሮ ካልተለወጠ አትለወጥም። Still character አልተለወጠም ማለት አልኳችሁ። አእምሯችሁ ሲቀየር character ኣችሁ ራሱ ይቀየር ይጀምራል። አልኩ እኮ ቅባት ወደ ላይ ያመጣል፣ character ወደ ታች ያመጣል። ወደ ላይ ወደ ቅባት ወደ ላይ ይወስዳል፣ character ወደ ታች ያመጣል። ለምን አእምሯችሁ ላሰሩማ አእምሯችሁ መቀየር አለበት። አያችሁ፣ የእግዚአብሔር ቃል ነው የሚቀይርህ። አእምሮች ላይ መስራት አለብህ። 24/7 አለ። ኢያሱን እኮ ጸልይ አላለው፣ በቃ ጸልይ አላለው። በቀንም በሌሊት አስብ ነው ያለው። ስለዚህ አእምሯችሁ ዛሬ ክፍል 3 ማጠቃለያ ያደርገዋለሁ እና ይሄኛው መሰረት ነው። አእምሯችሁ ከልብ ልንገራችሁ እንድትደበቁ ያደርጋችኋል። አጎንብሳችሁ እንድትሄዱ ያደርጋችኋል። ማንነታችሁ በክርስቶስ identity ያችሁን ካላወቃችሁ ማለት ነው። በክርስቶስ ምን ያህል አዲስ ፍጥረት እንደሆንሽ፣ ቅዱስ ሕዝብ እንደሆንሽ፣ የተመረጥሽ ትውልድ እንደሆን እግዚአብሔር ወገኖች ከመላእክት ጥቂት አድርጎ አሳንሶ እንደፈጠረ ካላወቅ፣ የክብርና የምስጋና ዘውድ በላያችሁ ላይ እንደጫነ ካላወቃችሁ፣ በእጆቹ ስራ ላይ እንደሾማችሁ ካላወቃችሁ፣ ሁሉም ከእግራችሁ በታች እንዳስገዛ ካላወቃችሁ፣ ዓለም ሳይፈጠር እኮ ነው ቅዱስ ሕዝብ ያደረገ። እንደውም ከእሱ ጋር ተቀምጠናል እኮ ሲሞት የጸጋውን ባለጠግነት ያሳይ ዘንድ ከእሱ ጋር አስነሳ፣ በሰማያዊ ስፍራ ከእሱ ጋር አስቀመጠን ይላል። I'm sit with him። ሲሞት ሞቻለሁ፣ ሲነሳ ተነስቷል። ፓስተር ተስፋዬ ክርስቶስን ነው የምመስለው፣ ፓስተሩን አይደለም የምመስለው። እኔ ማንንም ልመስል አልተጠራሁም። እኔ የእኔ footprint ማን ነው? ኢየሱስ ነው። ኢየሱስን ልመስል ነው የተጠራሁት። ኢየሱስን ልሰብክ ነው የተጠራሁት። ስለዚህ አእምሯችሁ አልዳነም። በአእምሯችሁ ውስጥ ብዙ ሀሳብ ከ4,000 በላይ ሀሳብ ያልፋል በቀን። እንግዲህ የቱን ነው እያስተናገዳችሁት ያላችሁት እናንተ ናችሁ። አንዳንዱ በቃ የሚያስተናግደው negative ነገር አሳያለሁ ዛሬ። Trash የሆነውን ንጹህ የሆነ ነገር አስብ ይላል እግዚአብሔር ቃል። Trash ማሰብ የለብህም never። በቃ አልኳችሁ፣ ለ character ኣችሁ ወሳኝ አእምሮ ነው። አእምሯችሁ ከተለወጠ character ኣችሁ አልኳ። ይሄ ኮምፒውተር ሶፍትዌር ማለት ነው። ሶፍትዌሩ ትክክል ካልሆነ ኮምፒውተር ትክክል አይደለም። Something wrong አለ አልኩ። ለኢትዮጵያ ሕዝብ ለኤርትራ ችግራቸው አእምሮ ነው። አእምሮ ነው ችግራቸው። እንዲህ እየተባሉ ያሉት በቃ በዛም እየተባሉ ያሉት በቃ አእምሯቸው ችግር አለው። ስለዚህ ወደ ኢየሱስና ጌታ ጋር ስትመጣ አእምሮን ይመልስላል። እኛ የክርስቶስ አእምሮ አለን ይላል እዛ አንደኛ ቆሮንቶስ I think ይቅርታ 2:16 ላይ። አማርኛው ልብ ነው የሚለው፣ እንግሊዝኛው mind ነው የሚለው። I think እኔ ወደ ጌታ ስመጣ ነው አእምሮ የተለወጠው እንጂ የት በቀወስን ነበር። በስመ አብ። ስለዚህ አእምሯችሁ ወገኖቼ እንደገና ደግሞ ይህች ነፍሳችሁ አብሶ እውቀት ከሌላ ትሆን ዘንድ መልካም አይደለም ይላል። አብሶ እዛ ላንብብላችሁ እንትን ላይ I think ምሳሌ ላይ ምሳሌ I think 27 ቁጥር 2 ላይ okay፣ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለችም ይላል። ነፍስ እውቀት ከሌላት እንዴ ማወቅማ ያስፈልግሃል። ለዚህ እኮ ነው አሁን ጌታ ራሱ አሁን ማስተማሪ የሰጠው ፓስተር የሰጠው እንድታውቁ እኮ ነው። Church ያው church የሚሄደው ለምንድን ነው? እንደ አንዳንዱ እንደ mind ኡ ልባረክ አይደለም። Already I'm blessed ግን መሰብሰባችሁን አተው ስላለ እዛ ሄዳለ። ለምንድን ነው የሚሄደው church? ልማር እውቀት ላገኝ ማለት ነው። ነፍሳችሁ እውቀት እንድታገኝ ማለት ነው። ፓስተር የሚያስፈልግ አስተማሪ እነዚህ አምስት office ኦች ይህን የሚወክለው እነዚህ አምስቱ ጣት ይሄ ሐዋርያ ነው፣ ይሄ ነቢይ ነው፣ ይሄኛው እችኛው አስተማሪ ናት፣ ይሄ ደግሞ ፓስተር ናት። እቺ ቀለበቷ አያችሁ፣ እቺ አሁን እቺ ምንድን ነው ስራዋ? ትንሿ ጣት እቺ አስተማሪ የምትወክለው church ውስጥ ስራዋ ምንድን ነው? መጎርጎሪያ ካጣችሁ ጎርጎሪያ ቆሻሻ አስተማሪ ካለ church ውስጥ ያጠራል ማለት ነው። በማስተማር ትምህርት በማስተማር ማለት ነው። አስተማሪ አምስት office ኦች church ውስጥ ያስፈልጋሉ ግዴታ። ደግሞ ጌታ እኮ ሰጥቷል፣ ግን ስለማያወጡ አንዳንዶቹ ከላይ ብቻ ቁጭ ብሎ ምናምን አያወጡም። አንዳንዶቹ በቃ እንጂ እዛው ስቋል። አስተማሪ አለ፣ ወንጌላዊ አለ፣ ሐዋርያ አለ፣ ነቢይ አለ። ማውጣት አለብን፣ መለየት አለብን። እንግዲህ ከላይ ሆነ ማለት ነው። አያችሁ፣ እዚ ወሳኝ ነው። ነፍስ እውቀት የሌላበት ትሆን ዘንድ መልካም አይደለችም ይላል። አያችሁ፣ ማውቃት እምነታችሁ ራሱ የሚጀምረው ስታውቁ ነው። ምን ያህል እግዚአብሔር እንደወደደች ስታውቂ፣ ምን ያህል እግዚአብሔር ይቅር እንዳለ ስታውቅ፣ እግዚአብሔር ባንተ ሳይረስ እምነት ይጀምራል። Church መሄድ የሚያስፈልገው ለዚህ ነው። Church መሄድ የሚያስፈልገው እውቀት ታገኛለህ። ለዚህ ነው ወደ እግዚአብሔር ቤት በጊዜ እግርን ለመስማት መቅረብ ይላል። ከመሰነፎች መስዋዕት ይልቅ እጅግ ትልቅ ነው ይላል። አብሶ እዛ መክብብ 5 ቁጥር 1 ላይ ነው። አዎ ትክክል ነኝ። መቼም ጥቅሱ እንግዲህ ጥቅሱ ትክክል ካልኩኝ ታርሙኛላችሁ እናንተ እርዱኝ። እዛ ላይ መክብብ 5:1 ላይ ወደ እግዚአብሔር ቤት እግር ለመስማት ነው የሚል ለመስማት አሁን አልኩ አሳያለሁ። በመስማት ነው ሁሉ ነገር። ለምትሰሙት ተጠበቁ አለ። አየህ፣ ለመስማት church እንኳን ስትሄድ እንደ ማርያም ለመሆን ሂዱ እንጂ እንደ ማርታ ሳይሆን እንደ ማርያም ለመስማት። ደግሞ ትምህርቱ ደግሞ ወሳኝ ነው። ጸጋ ትምህርት ነው የሚያስተምሩት። ምን አይነት ትምህርት ነው የሚያስተምሩት? እሱም ወሳኝ ነው። ዛሬ ወሳኝ ነው። ብዙ አልኩ ብዙ ጊዜ ጸጋ አላይም፣ ብዙ አላይም። በኢትዮጵያና በኤርትራ ጸጋ የሚያስተምር በብዛት አላይም። ከልብ የነገራችሁ እንዲህ አይነት የሚያስተምሩ ሰዎች እንዲነሱልን መጸለይ አለብን። እኔ እየጸለይኩ ነው እንዲነሱልን፣ ጸጋ የሚያስተምሩ ማለት ነው። ጸጋ የሚያስተምሩ ያስፈልጉናል። ጸጋ እውቀት ላይ ያደጉ ማለት ነው። አልኩ ጳውሎስ ያ ሁሉ መከራ የደረሰበት ጸጋ ስለሚያስተምር ነው። ጸጋ የሚያስተምር ነው። ስለዚህ ልቀጥል። Thank you። አሁን ትምህርቴ ልቀጥላ። ቁጥር 3 ላይ አእምሮ ቅድም ነግሬያቸዋለሁ። ኢሳያስ እንትን ላይ ለምሳሌ እንትን ላሳያችሁ። አእምሯችን ቅድም reason ያቀርባል ብያቸዋለሁ። ምክንያት ያቀርባል። በቃ ይሄ እንዴት ሊሆን ይችላል? እኔ እፈወሳለሁ። ይሄ ደግሞ በከሌ በዚህ በሽታ ሞቷል እኮ እንዴ እኔ እንትን እላለሁ። በቃ እንዴት ያለው ይቅርታ አድርጉልኝ እስኪ። በቃ ያልሆነ በቃ ምክንያት ምናምን reason ያቀርባል። ይቅርታ ያልሆነ በቃ reason ያቀርባል። ግን ላሳያችሁ እንትን ላይ ኢሳይያስ 55 ላይ ቁጥር I think ስንት ላይ መሰላችሁ? ኢሳይያስ ቁጥር 8 8 እንደዚህ አለ፣ ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለም፣ ሰማይ ከምድር ከፍ እንደሚል እንደዛ ነው አለ። ይኸውላችሁ ሐሳቤ እንደ ሐሳባችሁ አይደለም አለ። አያችሁ ዳዊት በዘመኑ ሁሉ የእግዚአብሔርን ሐሳብ አድርጎ አንቀላፋ ይላል። አሁንም እኔና እናንተ ወደ እሱ ሐሳብ ውስጥ የሚያስመጣን አእምሯችሁ ላይ ስራ የማሰሩ ከሆነ ወደ እሱ ሐሳብ አትመጡም እንጂ ወደ ራሳችሁ ሐሳብ ትሄዳላችሁ። ሐሳቤ እንደ ሐሳባችሁ ኢሳይያስ 55 ቁጥር 8 ላይ መንገዴ እንደ መንገዳችሁ አይደለም አለ። አልኳችሁ የእግዚአብሔር ሐሳብ ከኔና ለእናንተ የማስበውን ሐሳብ እኔ ያውቃለሁ አለ። ፍጻሜ ያለው ሰላም እንጂ ክፉ አይደለም አለ። ግን ይሄ አእምሯችሁ ወደ እሱ ሐሳብ እንዳትመጡ ያደርጋችኋል። የምታስቡት ሐሳብ ማለት ነው። የምታስቡት ሐሳብ ወሳኝ ነው። የምናስበው ሐሳብ ማለት ነው። ስለዚህ አሁን እኔ እናንተ አሳየዋለሁ። ጳውሎስ ወደዛ ልግባ። ባለፈው የጀመርኩት እቀጥላለሁ። አሁን ይሄኛው ላይ 3 ቁጥር 3 ስለሆነ detail ስለ አእምሮ እንዲገባን ያስፈልጋል። አልኳችሁ ብዙ አይደለም፣ ብዙ ጊዜ ሰው አያስተምሩም። አንዳንዴ እኔ አሁን ድሮ አልም ስለ እንደዚህ detail የሚያስተምረኝ አልነበርም፣ አላውቅም። ብዙ ሀሳብ ሲመጣ ከኔ የመጣ ይመስለኝ ነበር። በጣም ራሴን እደበድብ ነበር። እንዴት አስባለሁ ይሄንን እንዴ ምን ይመስላል? ብዙ አንድ ጊዜ እንትና ቢሊ ግራሃም interview ሲደረጉ ምን አሉ መሰለህ? እንዴት ነው እሱ መፋታትን ያስባሉ እንዴ ሲባል፣ no no፣ እኔ መፋታትን አላስብም መግደልን ነው አሉ። ሚስታቸውን እኮ ነው መግደልን ነው የማስበው አልኩ እኮ ዛሬ ሚስትን ግደል ይልሃል፣ ባልሽን ግደል ይልሻል። አሜሪካማ ችግር የለም ሽጉጥ ምናምን ትገዢና ግደል በቃ ሰይጣን እኮ ምን አሉ መግደል ነው የማስበው አሉ። እንዴ ቢሊ ግራሃም የእግዚአብሔር ሰው እንደ ሀሳብ ይመጣል አልኩ። ሀሳብ ይመጣል፣ ብዙ ሀሳብ ነው የሚመጣልህ። ግን አንተ ያንን ሀሳብ ማትመርጥ ከሆነ ለምን መጣ ብለህ መጨነቅ የለም። ሀሳብ ሰይጣን ነው የሚያመጣው በአእምሯችሁ ላይ፣ እናንተ አይደለ። ከእናንተ ውስጥ እኔ ያልኩህ ድሮ በእኔ ውስጥ የመጣ እንዲህ እንዴት እጨነቅ ነበር ልጅ እያለሁ ማለት ነው። ግን ሀሳብ ከኔ ውስጥ አይደለም። እኔ ውስጥ ያለውማ የመንፈስ ፍሬ ነው ያለው። እኔ ውስጥ ያለው ኢየሱስ ነው ያለው። የክብር ተስፋ ያለው ክርስቶስ እኔ ውስጥ ነው ያለው። ሚስጥሩም ክርስቶስ በእኔ ውስጥ ነው ያለው። እኔ ከኔ ውስጥ አይፈልቅም። ግን ሀሳብ ማት ሀሳብ ይመጣል። ያ ሀሳብ ደግሞ ከእናንተ ውስጥ የፈለቀ አይደለም። መጨነቅ የለባችሁም። ያንን ሀሳብ delete ማድረግ ነው። No አላስብም እኔ ቶሎ ማስወጣት ቶሎ ድል። ለዚህ ነው እኮ ኢያሱን አንድ ነገር አለው። ይህ ሕግ ከአፍህ አይለይ ያለው። መጀመሪያ አፋችሁን ከፍታችሁ ስትናገሩ delete ታደርጋላችሁ። አእምሮ ላይ የመጣውን ነገር የምታፈርሰው በመናገር ነው። ለዚህ ነው ቃሉ ይሙላባችሁ ያለው። አሁን እኔና እናንተ የዲያብሎስ ሽንገላ ትቃወሙ ዘንድ የእግዚአብሔር ዕቃ ጦር ልበሱ አለ። መጋደላችን ከስጋና ከደም ባለፈው ነገራቸው ሁለተኛ ቆሮንቶስ ላይ እንደ ሰው ብንለማመድ እንደ ሰው አንዋጋም አለ። ውጊያችን ከስጋና ከደም አይደለም። አሁን እኔ ሲያመጣ አፌን ከፍቼ እናገራለሁ። No አላስብም። ይሄንን እንዲህ አድርግ ይልሃል፣ ሂድ እንደዚህ አድርግ። አንዴማ ሀሳብ ይመጣልሃል፣ ብዙ ሀሳብ ይመጣልሃል። ሂድ እዛ ባንክ ስረቅ ይልሃል፣ ሂድ እንዲህ አድርግ ይልሃል። ሰይጣን ሀሳብ ነው ይመጣልህ። ግን አንተ ያንን ሀሳብ ማፍረስ አለብህ፣ መቀበል የለብህም። ልብህ ቃሉን ይቀበል ነው የሚለው እዛ ምሳሌ 4:4 ላይ። ስለዚህ አሁን የእግዚአብሔር ሀሳብና የእኛ ሀሳብ የተለያየ ነው። ፊልጵስዩስ ላይ ልመለስላችሁ 4 ላይ አሁን እዛ ላይ ልግባ። ባለፈው ነግሬያቸዋለሁ። ቁጥር 2 ላይ መጀመሪያ ምን አለ? በቀረውስ ወንድሞች አለ እውነት ያለበትን አስቡ አለ። በቃ እውነትን ማሰብ አለብህ። እውነት ስለ አንቺ እውነት ማሰብ አለብሽ። በቃ ምን ያህል በእግዚአብሔር side እንደሆንሽ፣ እግዚአብሔር እንደ ይቅር እንዳለሽ፣ እግዚአብሔር እንደማይተውሽ እንደማይለቅሽ፣ በቃ አካሄድ ብቻ ገንዘብ ያለ መውደድ ይሆናል። በቃ እግዚአብሔር በፍጹም እንደማይቃወምሽ፣ against እንደማይሆንሽ፣ ሁሌ እግዚአብሔር በእናንተ side ያ ደግሞ ያደረገው ማን ነው? ክርስቶስ የሰራው ስራ ነው። ክርስቶስ የሰራው ስራ በልጧል። ለዚህ ነው ጸጋው ከመጠኑ ይልቅ በለጠ ይላል። አልኳችሁ። በዓለም ውስጥ ካለው ኃጢአት ይልቅ ጸጋ ይበልጣል። ኃጢአት በፍጹም አይበልጥም ጸጋ። እንደውም ታውቃላችሁ ኃጢአት በበዛ ጊዜ ጸጋ እየጨመረ ይሄዳል። አንዳንዱ ሰዎች ኃጢአትን ነው ትልቅ የሚያደርጉት። No ተሳስተሃል። ትዝ አይልም እዛ እንትን ላይ I think ዘሌዋውያን ላይ no ዘጸአት ላይ ዘጸአት ምዕራፍ 6 ላይ የሙሴ በትርና የአስማተኞች በትር፣ የማን ነው በትር የዋጠው? የሙሴ በትር አይደለም የዋጠው የአስማተኞችን። አየህ፣ ጸጋው ይበልጣል ከኃጢአት ከሁሉ ነገር ጸጋ። ለዚህ ነው ዓለምን ሰውን ሁሉ የሚያድን እግዚአብሔር ጸጋ እኮ ተገልጧል። ግን ወደዚህ ጸጋ ሰዎች አልመጡም እንጂ ሰውን ሁሉ ዓለምን ሁሉ የሚያድን እግዚአብሔር ጸጋ ግን ወደ ጸጋ እንዴት ይምጡ ሰዎቹ? ሰዎች በራሳቸው ነው የተሞሉት፣ በራሳቸው ጽድቅ በቃ በሚያደርጉት እንቅስቃሴ በቃ ኢየሱስን ሳያውቁ reject እያደረጉት ነው። ምድራችን ላማ ሳያውቁ ኢየሱስን reject እያደረጉ ነው ያሉት። ሳያውቁ እኮ ነው፣ አውቀው እኮ ሳያውቁ ነው። ሁላችንም ሳናቅ ነበር reject ስናደርግ ነበር ኢየሱስን። አልኩ ጳውሎስ ሳያውቅ ነው እንዴ? አላወቅም። ከዛ ከአይኑ ላይ ነው ቅርፊት የወደቀ። አልኩ ዛሬ አይናቸውን የያዘ ብዙ ነገር አለ፣ ብዙ ነገር አለ። ስለዚህ እውነት ያለበትን ማሰብ፣ ቀጥሎ ጭምትነት ያለበትን። አየህ፣ ጭምትነት ማለት ምንድን ነው? ለምሳሌ ያዕቆብ ጭምት ነው። ያ ጭምት ምንድን ነው? እንትኑ ሌላው ትርጉሙ ትዕቢትን አለማሰብ ማለት ነው። አብሶ እዛ ያዕቆብ ምዕራፍ 4 ቁጥር 7 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ያበዛል ይላል። ትዕቢትን አለማሰብ። አብሶ እዛ ሮሜ 12 ላይ ይናገራል ቁጥር 3 ላይ ለእያንዳንዱ እንደተሰጠው እንደ እምነት እንደ ባለጠግነት እግዚአብሔር ለእያንዳንዱ የእምነትን መጠን እንደሰጠው እንደ ባለ አእምሮ እንዲያስብ ማሰብ ከሚገባው አልፎ በትዕቢት እንዳያስብ ይላል። ትዕቢትን የምታስቢ ከሆነ በፍጹም ጸጋ የለም እንጂ እግዚአብሔር ትዕቢተኞችን ይቃወማል። ትዕቢተኛ ማለት ምን ማለት ነው? ደረት ነፍቶ ምናምን እንደ ቄራ ልጅ መሄድ ምናምን አይደለም። ትዕቢተኛ በእርግጥ ትዕቢተኛ ምንድነው? ይሄ ቃል ናችሁ ሲላችሁ አይደለም የምትሉ ትዕቢተኛ ናችሁ። ይሄ ቃል ናችሁ እያላችሁ እናንተ አልኩ እስራኤሎች ትገባላችሁ ከነዓን እያላችሁ እግዚአብሔር against ነው። ከእግዚአብሔር against ነው። ትዕቢተኛ ነው ቃሉ ነሽ እያለሽ አይደለም የምትሉ ትዕቢተኛ ነህ። ትዕቢተኛ ምናምን አንዳንዴ በትዕቢት ማሰብ ምናምን እኔ የኔ እንትን ይበልጣል ምናምን፣ ኧረ እባክህ እንደዛ ብሎ ነገር የለም። እኔ የማገለግለው አገልግሎት እኔ እኮ የማገለግል እንዲህ ነኝ ምናምን ምናምን፣ ተሳስተሃል፣ ተሳስተሃል በጣም። እንደዛ ብሎ ነገር የለም። እግዚአብሔር ለእያንዳንዱ ነው ጸጋ መጠን የሰጠው። ገባ? ጸጋ የሚሰጥ እግዚአብሔር ያ የእግዚአብሔር ስጦታ ነው። የእኛ ምንም የምንመካ በእኔ ያለው ጸጋ እኔ አይደለሁም ይላል ጳውሎስ። ምንም ጳውሎስ ቢመካ አይመካም ነገራቸው እኮ አይሁድ ብትሉኝ አይሁድ ነኝ አለ። ዕብራዊ ብትሉኝ ዕብራዊ ነኝ፣ ሁሉን እኮ ሆኛለሁ አለ። ግን በፍጹም የሚመካው ነገር የለም። ትምከት ምከት ነው አልኩህ። ይሄ ጸጋ ከኩራቱ እንድትወጣ ነው የሚያደርግህ። በቃ ምንም የምትኮራው ነገር የለም። እኔ አይደለሁም ትላለህ። ጸጋው እኔ አይደለሁም። No no no፣ ኢየሱስ ነው እንዲያሳመረኝ እኔ አይደለሁም ትወጣለህ። ጭምት ማለት ያ ነው። ያንን ማሰብ፣ ትዕቢት አለማሰብ። በቃ ትዕቢት አልኩ። ትዕቢተኞችን እግዚአብሔር ይቃወማቸዋል፣ ያዋርዳቸዋል። እንደውም የእግዚአብሔር ቃል ሲናገር አየህ። ስለዚህ ቀጥሎ በጣም ደስ የሚለው ሶስተኛው ምንድን ነው? ጽድቅ የሆነውን ነገር አስቡ ይላል። ጽድቅ ያለበትን ነገር። የትኛውን ጽድቅ ነው የምናስበው? የኔን ጽድቅ ነው? የኔ ጽድቅማ እንደ መርገም ጨርቅ ነው። ይሄ ጽድቅ ከኔ ዘንድ ነው አለ ኢሳይያስ 54:17 ላይ ርስታችሁ ነው አለ። ይሄ ጽድቅ እኮ የእኛ አይደለም የእሱ እኮ ነው። ለዚህ ነው እኮ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ በተደረገልን ይላል እዛ አንደኛ ቆሮንቶስ 1 ላይ። ጽድቃችን፣ ቅድስናችን፣ ቤዛችን፣ ጥበባችን ኢየሱስ ነው። አሁን ይህንን ጽድቅ ተቀብለን ነው የእኛ ጽድቅ። የእኛ ጽድቅማ እንደ መርገም ጨርቅ ነው። ኢሳይያስ 64 ቁጥር 6 ላይ ምንም ጽድቅ የለንም። ይህንን ጽድቅ ማሰብ አለብሽ። ይሄ ጽድቅ ተቀብዬ ነው። ሮሜ ምዕራፍ 5:17 ላይ የጸጋን ብዛትና የጽድቅ ስጦታን የሚቀበሉ ይላል በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ይህንን ጽድቅ ተቀብለን ነው ማሰብ ያለብኝ እሱን ነው እንጂ የኔን ጽድቅ አይደለም። ምን ያህል ጥሩ ሰው እንደሆንኩ፣ ምን ያህል ደግ እንደሆንኩ ምናምን እኔ never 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 never። ጌታን ፈልጉ ያለ በመንግስት ውስጥ ያለውን ጽድቅ ነው ቃላቸው። ጽድቅ እኮ እሱ ራሱ ኢየሱስ ራሱ ጽድቃችን እኮ ነው። እግዚአብሔር ራሱ ኃጢአት አደረገው ይላል እዛ ሁለተኛ ቆሮንቶስ 5:21 ላይ እኛ የእግዚአብሔር ጽድቅ ልንሆን ቤቱን ነው የማስበው ነው። ይህንን ጽድቅ በቃ በእሱ እንደጸደቅኩኝ በደሙ እንደጸደቅ በደሙ ከጸደቅን ከቁጣ ሁሉ እንጠበቃለን ይላል እዛ ሮሜ 5 ቁጥር 9 ላይ። ስለዚህ ይህንን ጽድቅ ማሰብ፣ ሌላ ነገር ማሰብ አቁም። አመፃን ማሰብ አቁም። ተንኮልን ማሰብ አቁም። ዘርን ማሰብ አቁም። አቁም። አመፅ ነው ራሱ ዘር ማሰብ ራሱ አመፅ ነው። አመፅ ውስጥ ነው ያለው። ማሰብ አቁም። ያንን እኔ እንዲህ ዘር ነኝ እሱ ምን ያደርጋል መሰለ? ወደ ሲኦል እንድትሄድ ያደርግሃል። ለመሰለ ባጠገብ ያለው ወንድምን እንዳትወድ ያደርጋል ዘር። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ የምትል ከሆነ እሱ ወደ ሲኦል እየወሰደ ነው ያለው። ምንም የምትመካው ነገር የለም።
ከየት መጣ? ስትወለድ ኦሮሞ ነበርክ እንዴ? ከየት መጣ? ነገረው ነው። እ? እንዲህ ብሎ ነገር የለም። እኔ ነጭ ነኝ ጥቁር ነኝ ብትል ተሳስተሃል። ማሰብ ያለብህ እሱ trash ነው። ማሰብ ያለብኝ እኔ ጽድቅ፣ ትክክል የሆነ ነገር፣ ትክክል የሆነ ነገር ማሰብ። ስለ ወንድሜ ሳስብ ጽድቅ፣ ስለ እህቴ ሳስብ ጽድቅ፣ ማሰብ ያለብኝ ጽድቅ ነው። አየህ፣ የእግዚአብሔር ሰላም ከእናንተ ጋር እንዲሆን እኮ ነው ነገር አሁን የእግዚአብሔር ሰላም ከእናንተ አለዛ ሰላም ከልቤ ልንገርህ፣ እኔ የምሰጣችሁ ሰላም አለ ዓለም እንደሚሰጠው አይደለም አለ ጌታ። ይሄ ሰላም እኔ አይቼ አላውቅም። እንዲህ አይነት ሰላም እኔ ጋር ያለው ሰላም ልነግርህ አልችልም። ትተኛለህ እኮ የሰላምን እንቅልፍ ነው የሚለው እግዚአብሔር ቃል። ለክፎች በእርግጥ ሰላም የላቸውም። ማሰብ ያለብህ ሶስተኛ ምን አለ? ጽድቅ ያለበትን ነገር ሌላ ማሰብ የለብህም። ሁላችንም ኃጢአትን ሰርተናል፣ የእግዚአብሔር ክብር ጎድሏል እኮ ነው የሚለው ምሳሌ 23 ላይ፣ I think 3:23 ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሎናል። ምንም እኔና እናንተ በጸጋው ነው የጸደቅነው። ምንም በቃ ምን እንዴት ነው ጽድቅ የሆነ ነገር ማሰብ የምን አመፅ ማሰብ ነው? ምን አመፅ ማሰብ ነው? አሜን። ሶስተኛ አራተኛ ደግሞ ንጹህ የሆነበትን ነገር ማሰብ፣ ንጹህ ማሰብ፣ ንጹህ ማሰብ፣ ንጹህ እዛ ፊልጵስዩስ 4:8 ላይ ነኝ ያለሁት። ንጹህ ነገር ማሰብ የምን trash ማሰብ ነው። በእርግጥ እናንተ ምን እንዴት ጥሩ ታስባላችሁ? እዚህ ያለው fake news እየሰማችሁ በቃ እንዴት ነው የሚወራው? ስለ ኢትዮጵያ የሚወራው fake news አለ። ብዙ ነገሮች በቃ fake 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 news በቃ ብዙ ብዙ ማአት fake news ኦች አሉ። በአሜሪካ ብትሄዱ fake news ኦች አሉ። ግን ለምትሰሙት እናንተ ካልተጠበቃችሁ እኔ ንጹህ ነገር ታስባላችሁ። ቆይ እንዴት ታስባላችሁ ንጹህ ነገር? እ? አብሶ እንትን ላይ ላንብብላችሁ። I think እንትን ላይ ይቅርታ ምሳሌ ላይ ነው ማርቆስ ላይ 4 ላይ ማርቆስ 4 I think no ማርቆስ 4:24 ላይ ምን እንደምትሰሙ ተጠበቁ አለ። አየህ፣ እንዴት ነው ንጹህ ነገር ለማሰብ ንጹህ ለራስሽ ንጹህ ማሰብ፣ ለወንድም ንጹህ ማሰብ፣ በቃ ንጹህ ማሰብ trash ን አለማሰብ እንጂ እንዴት ነው trash ታውቃላችሁ? እንዴት ነው trash አንዳንዴ trash ማሰብ እኛ we are there I was there I was there trash ማሰብ ምናምን እንደዛ ነገር የለም። ንጹህ ያለበትን ነገር አስብ ይላል። ለምን የእግዚአብሔር ሰላም ከኛ ጋር እንዲሆን አልኳቸው። አልኩ እኮ ሴጣን መጥቶ ሔዋንን ሀሳቧን አበላሸ። ሴጣን መጣና deceive አረጋት። አሁንም ሴጣን ወገኖቼ trash እንድታስቡ ነው የሚያደርገ። Trash ምናምን ባለፈው ነገር እኮ ሚልክያስ ላይ ምዕራፍ 2 ቁጥር 1 ላይ በመኝታቸው ላይ በደልን የሚያስቡ ይላል። ክፋትን የሚያደርጉ ወዮላቸው፣ ኃይል አላቸው ያደርጋሉ። አሁንም እኔ trash የማስብ ከሆነ ለራሳችሁ እንኳን ለራሳችሁ trash ማሰብ ንጹህ ነገር ማሰብ በቃ ምን ያህል precious እንደሆንሽ looks good king ንጉስ እንዳደረገ ኢየሱስ ይህንን ጽድቅ ተቀብዬ እኔ king ነኝ I'm king እንጂ ንጹህ ነገር ማሰብ የምን ክፉ ነገር ማሰብ ነው? የምን trash ማሰብ ነው? በኢየሱስ ክርስቶስ ስም የተሰበረውን ዛሬ ማንኛውም trash የምታስብ ንጹህ የማታስብ ከሆነ ከልቤ ልንገርህ አእምሮ ላይ ነው ያለው። በቀረውስ ወንድሞቼ ወይም እህቶቼ ነው ያለው። ይህንን አስቡ አለ ጳውሎስ። መክሮ ነው የሄደው። ይሄ ነው የረዳው እሱ ነው። ከእኔ የተማራችሁትን ያያችሁትን የሰማ አድርጉ ነው ያለ። ምንም ጳውሎስ ያ ነበር የሚያስበው እንደዛ ነው። በፍጹም ብዙ ሐሰተኛ ወንድሞች እንኳን ሲነሱበት፣ ሲገፉት፣ ሲያሰቃዩት፣ እንደ ሲገርፉት፣ ምን ሲሉት never አእምሮን ይጠብቅ ነበር። አእምሮትን በጣም መሰረት ነዋ። ምክንያቱም as a man think ሰው የምታስቡት ነው። Trash ሆኖ ማሰብ ንጹህ ነው። ሌላ አምስተኛ ላሳያችሁ፣ ወደዛ ልለፍ። ፍቅር ያለበትን ነገር አስቧል። እሰይ የትኛው ፍቅር? ይሄ የሚጠፋውን ፍቅር አይደለም። ሰው እንኳን ያንን ያስብ የለ እንደ ከለን ወዷት ምናምን በቃ ምናምን ምናምን መጠጣት ምናምን ማናት አንድ ታለች አብሶ ሬዲዮ የምንሰራ አብረን ኤርትራዊ ናትና በኤርትራ ነች። ሰው ፍቅር ሲይዟል ኮካ ኮላ ነው የሚጠጡት አለችኝ። እኛ ድሮ ሎሚ ነበር አላውቅም፣ አሁን ተቀይሮ ይሆናል። ቁጭ ብሎ የሚያስበው እሷን ነው። ፍቅር በቃ ፍቅር ምናምን በቃ ስንት የሚገላል ለራሱ ነው። ያው እንደ አላወቀም። ይሄ ፍቅር እስከ መቃብር እንደሆነ አላወቀም። ይሄኛው ፍቅር ነው። ይሄኛው ፍቅር condition ነው። የእግዚአብሔር ፍቅር ግን uncondition ነው። ይሄኛው ፍቅር shake ያደርጋል የሰው። የእግዚአብሔር ፍቅር ግን unshakable ነው። አልኩህ እኮ እወድሃለሁ ብለህ አንተ አንድ ነገር አንድ ሰው ሲያደርግ shake ያደርጋል። እንዴ እወድሃለሁ እያልኩ እንዴት እንደዚህ ያደርጋል ማለት ነው። የአንተ የስጋ ነዋ።
ሁለት አይነት ፍቅር ነው ያለው። የእግዚአብሔር ፍቅር አለ፣ የስጋ ፍቅር አለ። የስጋ ፍቅር እስከ መቼ ነው ፓስተርዬ? እስከ መቃብር ድረስ በቃ ከዛ ይቀየራል። የእግዚአብሔር ፍቅር ግን forever ነው። እግዚአብሔር የወደደሽ ማሰብ ያለብህ ይህንን ነው። ምን ያህል እግዚአብሔር እንደወደደ። አሁን እሱ ነው የወደደኝ። ትዝ ያላችሁ ምን ዮሐንስ 3:16 ላይ ዓለምን እንዲሁ ወደደ። ዓለም ይወደዳል፣ ዓለም ይወደዳል ስታስቡ ማሰብ ያለብኝ ምን ያህል እግዚአብሔር እንደወደደኝ ነው እንጂ እኔ እንደወደድኩት አይደለም። እሱ ነው የወደደኝ። አብሶ እኮ እዛ ዮሐንስ አንደኛ ዮሐንስ I think ስንት ላይ ነው? 2:18 ላይ ነው። እሱ አስቀድሞ ወዶናልና እንወደዋለን ይላል። እሱ ነው የወደደኝ እግዚአብሔር፣ እኔ አይደለም። እኔ ማሰብ ያለብኝ እኔ እወድሃለሁ ሳይሆን እሱ ይወደኛል። God loves me. ራስ ካባባ ዲጋላ ባሳ ሼራ ባባ ኒማሳቶራ ራስ ካዱራ ላባዲያሴ በኢየሱስ ክርስቶስ መረዳት እግዚአብሔር ይወደኛል። God loves me. በቃ ማሰብ ያለብሽ God loves me. I don't care ሰው ወደደኝ አልወደደኝ፣ እግዚአብሔር ይወደኛል። God loves me. እግዚአብሔር ወደደ። በምንድን ነው የወደደሽ እግዚአብሔር? አሳያለሁ። በዘላለም ፍቅር ነው እግዚአብሔር ወደደሽ። እግዚአብሔር ወደደኝ። ከዚህ ፍቅር ደግሞ ከተረዳሽ ምንም ነገር አይለይሽም። ከፍታ ዝቅታ፣ አብሶ እዛ እንትን ላይ ሮሜ 8 ከ37 ብታነቢ እኮ 35 ከክርስቶስ ፍቅር ማንም ያለየንም አለ። ግን 17 ችግር ይናገራል እዛ ላይ 17 ችግር፣ ከፍታ፣ ዝቅታ፣ ሊመጣ ያለ ጭንቀት፣ ፍርሃት፣ እንደገና መልአክ ቢሆን ምንም ሊለየኝ ከዚህ ፍቅር ሊለየኝ እንዳይ ተረድቻለሁ አለ። ይህንን ፍቅር ነው ማሰብ። እግዚአብሔር ወደኛል። God loves me. እግዚአብሔር ወደኛል፣ ይወደኛል። ስለሚወደኝ ይፈውሰኛል። ስለሚወደኝ ከክፉ ነገር ይጠብቅ፣ ከአጭበርባሪ ይጠብቀኛል። እህቶች ከአጭበርባሪ ይጠብቀኛል። ከሚዋሽ ከሐሰተኛ ነቢያት ይጠብቀኛል። እግዚአብሔር ስለሚወደኝ ከሚያጭበረብሩ እዚህ ቤንቶክ ላይ ምናምን ይጠብቀኛል። God loves ከክፉ ይጠብቀኛል። God loves me. ማሰብ ያለብህ ይህንን ነው። እሰይ እግዚአብሔር እናመሰግናለን። እንትን ላይ አንብበላችሁ እዛ ዮሐንስ 3 ነግሬያቸዋለሁ። እንትን ላይ አንብበላችሁ እዛ ዮሐንስ 13 ላይ 34 ላይ እርስ በርሳችን እንድንዋደድ ዘንድ እንደወደድኳችሁ እንዲሁ ደግሞ እርስ በርስ ተዋደዱ አለ። እኔ እንደወደድኳችሁ አለ። እሱ እንደወደደ አብሶ እዛ እንትን ላይ ላንብብላችሁ እንትን ላይ እናንተ ደግሞ እንደዛ አድርጉ። አንደኛ ዮሐንስ ላንብብላችሁ፣ እሱን ላንብብላችሁ። እኔ አይደለም የወደድኩት እሱ ነው የወደደኝ። እግዚአብሔር ነው የወደደኝ። God loves me. ይህን ማስበው እኔ ሌላ አላስበው። እኔ ወደዋለሁ አይደለም። ትፈተናላችሁ። ሲዘምሩ ማለት እወድሃለሁ እወድሃለሁ ትፈተናለህ። ያንተ shake ያደርጋል። እሱ ነው የወደደኝ እግዚአብሔር። እኔ እዛ ላንብብላችሁ እንትን ላይ አንደኛ ዮሐንስ ላይ አንደኛ ዮሐንስ I think ምዕራፍ I think 4:10 ላይ ፍቅር እንደዚህ ነው ይላል። እሱ እንደወደደን ነው እንጂ እኛ እንደወደድን ነው አይደለም ይላል። ቆይ ላንብብላችሁ አንዴ አንደኛ ዮሐንስ ላይ ላንብብላችሁ። ይቅርታ፣ በጣም ይቅርታ አድርጉልኝ። አንደኛ ዮሐንስ ላይ አነብላችኋለሁ። አንደኛ ዮሐንስ ላይ አንደኛ ዮሐንስ okay፣ thank you መንፈስ ቅዱስ። ፍቅር እንደዚህ ነው ይላል። Okay፣ ፍቅር አለ። Okay፣ አንደኛ ዮሐንስ ምዕራፍ 4 ላይ ይቅርታ አድርጉልኝ። አንደኛ ዮሐንስ ምዕራፍ no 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 አንደኛ ዮሐንስ 4:10 ላይ ፍቅር እንደዚህ ነው ይላል። እግዚአብሔር እርሱ ራሱ እንደወደደን ለኃጢአታችን ማስተስረያ ዘንድ ልጁን እንደሰጠን ነው እንጂ እኛ እግዚአብሔር እንደወደድ ነው አይደለም ይላል። ፍቅር እንደዚህ ነው ይላል። እኛ እንደወደድ ነው አይደለም። እግዚአብሔር ለኃጢአታችን ይቅርታ አድርጉልኝ፣ በጣም በጣም ስለ ኃጢአታችን ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እንደወደድነው አይደለም። Never። ከዚህ ማን መጣ ጴንጤ በጣም ማስተካከል አለብህ። እሱ ነው የወደደ፣ እኔ አይደለሁም። ምን ያህል ትወደዋለህ እግዚአብሔርን? ትዝ አይልም ጌታ መጥቶ ያ ጌታን ሊፈትነው የመጣው ሰው ምን ላደርገው ወደ ዘላለም ምን ሊገባ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔርን ውደድ አለው። ትችላለህ? አትችልም። ትችላለሽ? በፍጹም ነፍስሽ በፍጹም ኃይልሽ ትችላለህ? አትችልም። ያ ህግ ነው። አሁን ግን እሱ ነው የወደደኝ፣ እግዚአብሔር ወደደኝ። በቃ አሁን እኔ ማሰብ ያለብኝ God loves me, God loves me፣ ስለወደድከኝ አመሰግንሃል። ከዚህ ፍቅር ይህን ስትረዳ ከልቤ ልንገርህ፣ አንደኛ በፍቅር መመላለስ አያቅትህም። ምን ያህል እግዚአብሔር እንደወደዳችሁ ካወቃችሁ ሁሉ ነገር እንደዛ ነው። ይቅርታ ራሱ ምን ያህል ይቅር እንደተባል ካወቅ ይቅር ማለት አያቅትህም። ቅድም ነገር እኮ ነፍስ ያለ እውቀቱ መልካም አይደለችም አለ። አሁን እሱ ነው የወደደኝ፣ እሱ ነው የወደደኝ፣ እግዚአብሔር ነው የወደደኝ። እኔ አይደል ማሰብ ያለብኝ God loves me፣ እግዚአብሔር ወደኛል፣ እግዚአብሔር ወደኛል፣ ካለበት ያወጣኛል። ይሄ ፍቅር መንጥቆ ያወጣኛል፣ ከድቅድቅ ጨለማ ወደ ብርሃን ያመጣል የሚል እግዚአብሔር ቃል፣ ከድጥ ውስጥ ያወጣኛል ይሄ ፍቅር። አሜን አሜን አሜን። ትዝ ያላችሁ ዳዊት ያለው ቆይቼ እግዚአብሔርን ደጅ ጠናሁት አለ፣ እሱም ዘንበል አለልኝ። ከምን ከድጥ ውስጥ አወጣው እንጂ ከድቅድቅ ያወጣሃል እግዚአብሔር። ይሄ ፍቅር መንቅሎ ያወጣሃል። ካለበት ቦታ የሚያወጣ ይሄ ፍቅር የእግዚአብሔር ፍቅር ነው። ካለሽበት ነገር የሚያወጣሽ God loves me, God loves me። በቃ ወዳለው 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 ተሳስተሃል። እሱ ነው የወደደኝ፣ እኔ አይደለም፣ እሱ ነው የወደደኝ። ቅድም ፍቅር እኮ እንደዚህ ነው አለ። አብሶ ኢሳይያስ እንትን ላንብብ እንትን ላይ ኤርምያስ ላይ 30 I think 33 ላይ የእስራኤል ሕዝብ በምድረ በዳ ምን አገኘ? ሞገስ። ውይ 33 ላይ የእስራኤል ምንድን ነው ያገኘው? ሞገስ አገኘ። ከዛ አንድ ነገር ሰማ። እንደዚያ ያለ እግዚአብሔርም ከሩቅ ተገለጠልኝ እንዲህ አለኝ፣ በዘላለም ፍቅር ወድጄሻለሁ። እሰይ ራስኬ ቤቤሮሳ እሰይ። በምን ወደደሻል? እግዚአብሔር በዘላለም ፍቅር ወደሻል። በቃ ወደደሽ። Never ከዚህ ፍቅር ምለየኝ ምንም ነገር አይለይም። ከፍታ አይለየኝ፣ ዝቅታ አይለየኝ፣ መልአክ አይለየኝ፣ ሞት አይለየኝም፣ ጭንቀት አይለየኝም፣ ፍርሃት አይለየኝም። Never ከእግዚአብሔር ፍቅር ግን ማሰብ ያለብህ ይህንን ነው። እግዚአብሔር ወደኛል። እኔ ወደዋለሁ ሳይሆን እሱ ይወደኛል። God loves me። እግዚአብሔር ይወደኛል። ወደዳለሁ እኔ I'm beloved, I'm beloved. God loves me, loves እሱ አስቀድሞ ወዶናል ይላል። ስለዚህ ይህንን ማሰብ፣ ይህንን ስታስቢ ሰላም ካንተ ጋር ነው። የእግዚአብሔር ሰላም እንዳትረሳ። እየተናገረ ያለው የእግዚአብሔር ሰላም ነው። ይሄ በልተ ሴክስ አድርገሽ ምናምን እና ሰላም አይደለም። እሱ ጊዜያዊ ነው። የእግዚአብሔር ሰላም ከኛ ጋር ይሆናል። አሜን። ሌላ በጣም ስድስተኛ መልካም ወሬ ያለበትን፣ ውይ ይሄ ነው ችግሩ። ዛሬ ስንት አሉ መልካም ወሬ ታዲያ ያለበትን ነገር ለማሰብ good news ማለት ነው። አንደኛ ይሄ good news ምንድን ነው? መጽሐፍ ቅዱስ ነው፣ ቃሉ ነው ማሰብ ያለብህ። ሌላ ምንድን ነው? ትዝ ይላችኋል ሙሴ ላካቸው 12 ሰላዮች እዛ ዘኍልቍ I think 13 እና 14 ላይ 10ሩ ክፉ ወሬ ይዘው መጡ። ሁለቱ ግን good news ነው ይዘው የመጡት። ዛሬ ብዙ ሰዎች እንዴት ነው ይህን እየሰማችሁ ብዙ ሰዎች ከልብ ልንገራችሁ፣ እነዛ የአስሩን ዜና የሚሰሙ ናቸው ያሉት። ይሄ fake news እየሰማ መልካም ወሬ የምታስባለህ ውሸት እየሰማ ማለት ነው። እዚህ ላይ የተነፋ ከዚህ ደግሞ የሚገቡ የህዝቡ ብዛት fake news ሲሰሙ ምናምን ብዛታቸው እኮ ነው። እንዴት መልካም ታስባለህ? መልካም ወሬ ያለበትን አስበዋል። እንዴት መልካም ታስባለህ? እዚህ ላይ fake news እየሰማ ፊሽካ እየሰማ መስማት ትችላለህ? መልካም ማሰብ ትችላለህ? ስለ ኢትዮጵያ የሚነገረው ፌስቡክ፣ ስለ ኤርትራ ይሁን ስለ ሁሉ በቃ የሚነገሩ ነገሮች fake news ምሰማ ከሆነ እንዴት መልካም ያለበት ነገር እንዴት ከየት ታመጣለህ? ወርቅ የኢያሱ ወሬ አይሻልም? የኢያሱና የካሌብ ዜና አይሻላችሁ? እሱ አይሻላችሁም? ለምን አትቀይሩም? Channel ቀይሩ እስቲ ቻናል ቀይር፣ ግድ የለሽም ቀየር አድርጊው። የኢያሱና የካሌብን ቻናል የነዛን የአስሩን ሳይሆን የኢያሱና ምን መሰላል? አሁን እነሱ አስሩ ይዘው የመጡትን እግዚአብሔር ትገባላችሁ እያለ ነው። ከነዓን የእናንተ ነው already አዘጋጅቶላቸዋል። ኢያሱና ካሌብ ግን ልብሳቸውን ይቀዱ ነበር። እንገባለን፣ ከእግዚአብሔር ጋር ነው የምንስማማው አልኩ። ሁለት ሰዎች ሳይስማሙ እንዴት አብሮ ይሄዳሉ ይላል እግዚአብሔር ቃል። ከእግዚአብሔር ጋር የምትስማማው ከልብ ልንገርህ መልካም ምን ይመስላል? እዛ ሁለት እንትን ላይ I think ሁለተኛ ነገሥት 7 ላይ ሰማርያ ትዝ አለም እግዚአብሔር 7 ዓመት ራብ ሆኖ ሶርያን እንዴት አድርጎ እንዴት ድምፅ አሰምቶ ፈርጥጠው ሄደው እነዛ አራት ለምጻሞች ትዝ አለም I think ሁለተኛ ነገሥት 7 ቁጥር 3 ላይ ታገኙታላችሁ። 4 ላይ እነዛ አራት ለምጻሞች ሄደው good news አላወሩም ለሰማርያ። ከዛ እንዴት ነው አላመንም እኮ የሰማርያ መንግስት ግን ሰው ልኮ መጨረሻ አመነ። እግዚአብሔር እንዴት እንደመገባቸው። ምን አለበት መልካም ያለበት ነገር ብታስቢ ለራስህ ለሁሉ። ግን ምሰሙት ነው የሚያበላሽ። ማንትን ላይ አላንብበልህ እንትን ላይ ማርቆስ 4 ላይ I think 23 4 ላይ ጆሮ ያለው ይስማል፣ ምን እንድሰሙ ተጠበቁ፣ በምትሰፍሩት መስፈሪያ ትሰፈርላችኋል። ግን የምትሰሙትን ነገር ካልወሰናችሁ ለምትሰሙ ተጠበቁ አለ። በጎቼ ድምፄን ይሰማሉ፣ ከሌላው ድምፅ ይሻሉ አለ። በጎን መስማት ነው ድምፁን። ይሄ ድምፁ ደግሞ የእግዚአብሔር ቃል ነው። ከቃሉ ውጭ መስማት I don't know በፍጹም trash። ስለዚህ መልካም ወሬ ያለበትን ማሰብ፣ መልካም ወሬ ያለበት፣ መልካም ወሬ ያለበት good news ማለት ነው። ስንት ሰዓት ነው? በጣም ፓስተር ተስፋዬ በጣም ተሻሽሏል። እባካችሁ ቶሎ ቶሎ ልጨርስ ሆኗል ማለት ነው። ይቅርታ ይቅርታ አድርጉልኝ። የሰካው ስልክ አለ ልንቀለው። መልካም ወሬ ያለበትን ለምን የእግዚአብሔር ሰላም ካንተ ጋር እንዲሆን። ሌላ አልኳችሁ፣ የምሰሙትን የማትቀይሩ ከሆነ መልካም ወሬ አትሰብስቡ። መልካም አተ እኔና እናንተ ይሄ good news ነው። Good news ማለት ነው። Good news ማለት ነው ወንጌል ነው። ለእኔ ዜናዬ ይሄ ቃል የእግዚአብሔር ቃል ነው። መጽሐፍ ቅዱስ ለእኔ ዜናዬ ነው። እንደ እሱ ያለኝን ነኝ እኔ ሰው ያለኝን አይደለም። በፍጹም አልስማማም። ፓስተር ተስፋ አይስማማም። Never አይስማማም። Never never አልስማማም። እድሜ ያለኝን አይደለም። ረጅምን እድሜ አጠግባለሁ ብሎኛል። ማዳኔን አሳያለሁ ብሎኛል እግዚአብሔር። በአጠገብህ ሺህ በቀኝ 10,000 ይወድቃል ብሏል። በአይን ብቻ ታያለህ ይለኛል እግዚአብሔር። በፍጹም በቃ በእኔ ውስጥ ያለው በዓለም ውስጥ ካለው እንደሚበልጥ አውቃለሁ። እኔ ውስጥ ያለው የነገስታት ንጉሥ የጌቶቹ ጌታ ነው ያለው ኢየሱስ አለ እኔ ውስጥ። ክርስቶስን ከሞት ያስነሳ መንፈስ በእኔ ውስጥ አለ። ለዚህ ለሚሞተው body ይሰጠኛል ጤንነት። ጠላት attack እንኳን ቢያደርግ ጤናነት ይመልሳል እግዚአብሔር ይሰጠኛል። ወገኖቼ መልካም ወሬ ያለበትን ማሰብ ምን አለበት ብታስቡ፣ ለምድራችሁ ምን አለበት ብታስቡ፣ እስኪ መልካም ነገር ብታስቡ። አረ በኢየሱስ ክርስቶስ አለዛ እግዚአብሔር ከልቤ ልንገር፣ እውነተኛው ሰላም የላችሁም። አይ እውነተኛው ሰላም ካለ ትተኛለህ፣ አትፈራም። እንቅልፍም የጣፈጠ እኮ ነው የሚለው እግዚአብሔር ቃል። ለወዳጆቹ እንቅልፍ በሰጠ ጊዜ እናንተ መከራ እንጀራ የምትበሉ ነው የሚለው እግዚአብሔር። በቃ ይሄ እውነተኛው ሰላም መጣው የማስበው good news፣ good news ነው የማስበው፣ መልካም ወሬ ነው የማስበው፣ መልካም ነገር ያለበትን። የምን ክፉ ነገር ማሰብ፣ የምን trash ማሰብ። ይሄ አእምሮ ወገኖች፣ አእምሯችሁ ከተካልበ ልንገር ከተበላሸ በቃ አለቀ። በቃ ጉድ ፈላ። ሰይጣን አልኩ ትልቁ እያሽከረከረ ዛሬ ሰዎችን አእምሯቸውን ይዞ እያሽከረከረ ነገስታቶቹንም እያሽከረከረ እያሽከረከረ መጥፊያቸው በቃ ይጠፋሉ። በጣም የሚያስገርም ነው። እግዚአብሔር ወገኖች ያሳያል። መጨረሻ ቃል አነብልሃለሁ። እግዚአብሔር እንዴት በእኔ ታምናለችና ይላል። እግዚአብሔር ሰላም እንዴት እንደሚሰጥ አይ አእምሯችሁ ሰላም ያስፈልገዋል። ቆይ መጨለመ አሁን ሌላ ስድስት ሰባተኛ በጎ የሆነውን ነገር አለ ወር አባባ ዲጋሳተ ሁሌ በጎ ማሰብ፣ በጎ ነገር ማሰብ ሁሉ ለበጎ ነው። በቃ በጎ ማሰብ ሁሉ በጎ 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 ነገር ማሰብ አብሶ እንትን ላይ አንድ ጢሞቴዎስ 2 ይነግራል እንጂ እምነት ብቻ ሳይሆን በጎ ሕሊና የሚኖር ይላል። አንዳንዶቹ መርከብ ያለ መሪ እንደሚጠፋ እንዲህ ጠፍተዋል ይላል። በጎ ሕሊና ሳይኖራቸው በጎ ሕሊና ይኖርሽ እንጂ ሁሌ በጎ። አንድ ጊዜ አንድ ፓስተር ይህንን አብሶ እንትን ላይ ትዝ ይላችኋል፣ እግዚአብሔርን ለሚወዱ እንዳሰብ ነገር ሁሉ ለበጎ ይደረጋል የሚል አስተማረ church ውስጥ። በጣም ትልቅ church ነው። በጣም በቃ ቸርቹ ተነቃነቀ በስብከቱ ምናምን በቃ ሁሉ በቃ ተፈወሰ። በቃ ሁሉ ለካ ለበጎ ነው ማለት ጀመሩ። ከዛ በኋላ ልክ እሱ ጨርሶ ስብከት ምናምን ልክ ሄደ። በቃ ወደ ቤቱ ሊሄድ መኪና ፓርክ አድርጓል። እዛ ፓርክ ቦታ ሲሄድ የሆነ እንደ ሰካራም መኪና ዙር ብሎ እግሩን ቋ አደረገው። ከዛ የአምቡላንስ መጣ። ሐኪም ቤት ሲገባ እግር ይቆረጣል ተባለ። እንዴ ጌታ ሆይ አለው፣ ምን ይሄን ያህል እያገለገልኩ አለው፣ እንዴት እንዲሆን ቅድም ምን ብለህ አስተምረህ ነበር አለኝ አለ። አሃ ቅድም ለካ ያስተማርኩት ሁሉ ነገር ለበጎ ነው፣ ይሄም ለበጎ ነው አለኝ አለ። አንድ እግሩ ተቆረጠ። ከዛ በኋላ በቃ በዛ artificial አለ እንግዲህ ቀላል ነው። እዚያ ጋር እግር ይገባልሃል፣ ምንም የማይገባ ነገር እኮ የለም። እግር ገብቶ አገልግሎቱን ቀጠለ። እንደ አጋጣሚ አንድ ሚሽነሪ የሆነ ሩቅ አገር ሄዳል። እዛ ሀገር ደግሞ የሚሄደው ቦታ ሰው ሰው የሚበሉ ናቸው። እዛ ይሄድ ልክ ሲሄድ ያዙት ሊበሉት ማለት ነው። እንዴ ከዛ ለካ አንድ ህግ አላቸው እነሱ ሰው የማይበሉት አካለ ስንኩል የሆነ አይበላም። አያችሁ፣ አካለ ስንኩል አውልቅ ብሎ ልብሱ ሲያወልቅ ለካ እግር የለውም። በል ልበስና ሂድ አሉ። ለበጎ አልሆነም። እዛ ያላችሁም እዛ የኢትዮጵያ Airlines ተከሰከሰው እዛ አንዱ በዛ በ plane ላይ ሊጫን እኮ ነበረ። እዛ ያላችሁ ስንት ሰው እንዳለቀ እንደውም ተጣልቷል እኮ እሱ ከእንትኖቹ ጋር እዛ ሄዶ አርፍዶ መጥቶ ማለት ነው። አርፍዶ መጥቶ ካላስገባችሁ አትገባም አርፍደሃል። ከዛ ዘግቶ ሄደ። Plane ኑ እዛ ተገለበጠ፣ እሱ ተረፈ። አሁን እዚህ ብራዚል ላይ ትዝ አላችሁ 66 ሰው የሞተ አውሮፕላን እንዲህ አርፍዶ አንዱ መጥቶ እሱ ተጨቃጭቆ አስገቡኝ ብሎ በቃ አርፍዳል ተዘግቷል plane ኑ ብሎ እሱም በቃ 66 ሰዎች ሲሞቱ እሱ ድነዋል። ይኸውላችሁ ለበጎ በቃ በጎ የማታስቡ ከሆነ በቃ በጎ አእምሮ ከሌላችሁ ከልብ ልክ ትጎዳላችሁ። በጎ የማታስብ ከሆነ ሁሉ ለበጎ እግዚአብሔርን ለሚወዱ እንዳሰብ ነገር ሁሉ ለበጎ ይደረጋል። በቃ ነገሮች ሁሉ ለበጎ ነው የሚደረግልሽ። ግን ይሄ በጎ አእምሮ ከሌላችሁ ከባድ ነው። በጎ የማታስቡ ከሆነ ከባድ ነው። የእግዚአብሔርም ሰላም ከእናንተ ጋር ነው። ለመሰላችሁ አንደኛ ሮሜ 8 ላይ ትዝ አላችሁ ቁጥር 26 ላይ እኮ መንፈስ ቅዱስ እንደሚጸልይ በእኛ ውስጥ ይናገራል። ቁጥር 28 ላይ ነው እግዚአብሔርን ለሚወዱ ነገር ለበጎ ስትጸልዩ እግዚአብሔር ነገር ለበጎ ይለውጠዋል። መጀመሪያ ቁጥር 26 ላይ ጸሎት ነው የሚለው፣ 27 ላይ 28 ላይ ለበጎ ነው የሚለው። ለምን ስለምትጸልዩ ነገር ሲመጣ ለበጎ ያደርገዋል እግዚአብሔር። ግን እኔና እናንተ በጎ ነው ማሰብ፣ ለወንድሜ በጎ ማሰብ፣ ለራስ በጎ ማሰብ፣ በጎ ማሰብ ምናምን ምናልባት እኮ ስላልተመቸው ነው ቢያመጣ እኮ ስላልተመቻት ነው እኮ ምናልባት እኮ ስላለ እንጂ እሱ ይመጣል። እሱ ደግሞ ሁሌ እኮ ጎበዝ፣ በቃሉ ጎበዝ ነው ይመጣል፣ እሱ ያደርጋል ብለሽ ማታስቢ ከሆነ ብዙ ነገር ያመልጣል። እንደ እሱ እኮ እንደ እሱ እኮ እንደ እሷ እኮ እንደ አውቃታለሁ እኮ እሷ እንደ አይነት ሴት ናት እኮ። በጎ በጎ ማሰብ፣ እንደ ክፉ ማሰብ በጎ ማሰብ። አሁን ክፉን በበጎ አሸንፉ ነው የሚለው እግዚአብሔር ቃል። ክፉን በበጎ ነው የምታሸንፉት። አሜን። መጨረሻ ምስጋና። እሰይ መጨረሻ ምስጋና፣ ምስጋና፣ አቤት ምስጋና። እግዚአብሔር ቃል ምስጋና ይብዛላችሁ ነው የሚለው አዲስ ኪዳን። ጌታ already ስራ ጨርሰዋል። ሁሌ ምስጋና ማሰብ ማመስገን ማጉረምረም ሳይሆን ባለፈው ተማርናል። አታጉረምሮ የሚል እኮ ፓስተር ተስፋ ያለማየሁ YouTube ላይ እና ተስፋ ፌስቡክ ላይ ታገኛለች። አታጉረምሮ የሚል ምክንያቱም ኢትዮጵያ ጎራ ብዬ ሄጄ ነበር። እዛ ይገርማቸዋል። መዓት የሚያጉረመርም በቃ የሚያጉረመርም ህዝብ በዛ በሮም ብትሉ በጣም የሚያጉረመርም ህዝብ በቃ የሚያጉረመርም በቃ እንዳለ እዚህ አሜሪካ የሚያጉረማ አየህ፣ ምስጋናን ማሰብ ተደርጎልናል። እግዚአብሔር ወገኖች ዛሬ ከአልጋ መነሳቴ አልጋው እምቢ አላለኝም። እኔ ጉልበትን ማግኘቴ ወጥቼ ስራ መስራት መተንፈሴ እስትንፋሴ ያለው ሁሉ እግዚአብሔርን ያመስግን አይደለም የሚለው እ? ስለ ሁሉ አመስግኑ አይደለም የሚለው እግዚአብሔር ቃል። አመስግኑ እኮ ነው የሚለው እግዚአብሔር ቃል። እግዚአብሔር ቸር ነው፣ ምሕረቱ ለዘላለም። እግዚአብሔርን አመስግኑ ወገኖቼ። ምስጋናን ማሰብ ሁሌ ምስጋና አስቢ። ማጉረምረም ሳይሆን ማመስገን። አምስት እንጀራ ነው ሁለት ዓሣ ነው፣ አመስግን። ኢየሱስ ያንን አይደል ያደረገው? ጥቂት ነው ያለሽ፣ አመስግኝ እግዚአብሔርን። ባለ አመስግን እግዚአብሔርን። እግዚአብሔር ይጨምርልሃል፣ multiply ያደርግልሃል። ግን ምስጋናን የማታስቡ ከሆነ አንደኛ ሰላም የለም እንጂ እግዚአብሔር ሰላም። ከዛ ምን አለ መጨረሻ ላይ አንድ እንደዚህ አለ። እዛ መጨረሻ ላይ ነገርናቸው። ጳውሎስ አንድ ነገር ተናገረ። ምስጋና ቢሆን አለ ይህንን አስበዋል። ይቅርታ አድርጉልኝ እስኪ። Okay, thank you. Okay. ምስጋናን ቢሆን መጨረሻ ላይ ብላቸው እንደዚህ አለ። አንደኛ እንደዚህ አለ። Okay፣ ከእኔ የተማራችሁትን የተቀበላችሁትን እንደገና ደግሞ ያያችሁትን የሰማችሁትን እነዚህን አድርገዋል። የሰላም አምላክ ከእናንተ ጋር ይሆናል አለ። ከእኔ የተማራችሁትን ያያችሁትን የሰማችሁትን አድርጓል። የሰላም አምላክ ከእናንተ ጋር ነው። መጀመሪያ እውነትን አለ፣ ጭምትነትን አለ፣ ጽድቅን አለ፣ ንጹሕ የሆነ ነገር አለ፣ ፍቅር ያለበትን መልካም ወሬ ያለበትን ምስጋናን፣ በጎነትን እነዚህን አስበዋል። ከዛ የእሱ ሰላም ከና ሌላም ደግሞ ቦታ እነግራቸዋለሁ። እንትን ላብሱ እዛ ሮሜ እንትን ላይ ፊልጵስዩስ 4 ላይ ቁጥር 4 ላይ በጌታ ደስ ሁል ጊዜ እኮ ነው። ቀጥሎ አንድ ነገር ተናገረ። በጌታ ገርነታችሁ ለሰው ሁሉ ይታወቃል። ለሰው ለዘመድ ሳይሆን ገር መሆናችሁ ሰው ሁሉ እንዲያውቅ ያስፈልጋል። ጌታ ቅርብ ነው አለ። በነገር ሁሉ በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቋል።
በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን ይጠብቃል። አሁንም እዚህ ላይ አእምሮን የሚያልፍ የእግዚአብሔር ሰላም በእናንተ ላይ ነው። መጨነቅ የለብንም። በጸሎት በምልጃ ከምስጋና ጋር ልመና ማቅረብ አለ። መጨነቅ የለባችሁም። አትጨነቁ። እሱ የሚያስጨንቃችሁ በእሱ ላይ ጣሉ ብሏል እግዚአብሔር። እሱ ስለ እናንተ ያስባል፣ ስለ ምድራችሁ ያስባል፣ ስለ ኢትዮጵያ ያስባል፣ ስለ ኤርትራ ያስባል፣ ስለ አሜሪካ ያስባል፣ ስለ ዋይት ሀውስ። ፓስተር ለምን ይጨነቃል? ፓስተር መጸለይ ነው ስራው እንጂ አልጨነቅም። በጸሎት ጉልበት የጻድቃን ጸሎት በስራው ኃይል ታደርጋለች ይላል። ጸሎት የማይሰራው ስራ የለም። አሜን። ጸሎት ኃይል አለው እንጂ አልጨነቅም። ግን ሌላ ቦታ ደግሞ ላሳያችሁ። ኢሳይያስ 26:3 ላይ አንብብላችሁ በአንተ ላይ ታምናለች እና በአንተ ለምትደገፍ ነፍስ በሰላም ትጠብቃታለህ። እሰይ፣ በአንተ ላይ ታምናለች። በአንተ ለምትደገፍ ነፍስ በምን ትጠብቃታለህ? አለ? በሰላም። በሱ ላይ መደገፍ፣ በማንም ላይ፣ ባል በሚስት ላይ አይደለም፣ ሚስት በባል ላይ አይደለም፣ በአገር በመንግስት ላይም ተደገፍ አላለህም እግዚአብሔር አላለህም። እሱ ሰው ሰው ነው። እሱ ማን ተደገፍ አለ? መንግስትን ተደገፍ አላለህም። ኢኮኖሚን ተደገፍ፣ ያለን ሀብት ተደገፍ አለ። መልክሽን ተደገፍ ያላለሽም። በአንተ ላይ ተደግፋል። ምን አለ? ምናምን ብለህ ኢሳይያስ 26:12 በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽሞ በሰላም ትጠብቃታለህ። ኧረ አባባ ዲጋሳታ ሁሌ በሰላም ተደግፋለህ። እሱ ላይ ተደገፉ። ሌላ ሁሉ ሸምበቆ ነው። ሸምበቆ ታውቃላችሁ? ሸምበቆ በፍጹም በአንተ ላይ መደገፍ የለብህ። በሀብት ላይ፣ በመልክሽ ላይ፣ በመኪናሽ ላይ፣ በሀብት በቤትሽ ላይ፣ በምንም ላይ እንዳትደገፊ፣ በእሱ ላይ ድግፍ። ተማምኜ ተማምኜ በትከሻው ተደግፌ አለችም። አስተማማኝ አለች አስተማማኝ የሚያኮራኮር ተማምኜ ተማምኜ በትከሻው መሃል ሆኜ ልዬ ለጥራት መሰለኝ። ነይና ዘምሪ፣ ነይና ዘምሪ። ቀጥሎ ላንብብላችሁ። ጌታ እግዚአብሔር የዘላለም አምባ ነው። ለዘላለም ለዘላለም በእግዚአብሔር ታመኑ። በከፍታ የሚኖሩትን ሰዎች ምን ያደርጋቸዋል? ዝቅ ያደርጋቸዋል። ከፍ ያለችንም ከተማ ያዋርዳታል። እስከ መሬት ድረስ ያዋርዳታል፣ እስከ አፈር ድረስም ይጥላታል። ከፍ ያለውን እሱ እግዚአብሔር ነው። እግዚአብሔር ጋር መዋጋት የለብን። እግዚአብሔር ጋር የለም እንዲህ ምናምን የለም። እግዚአብሔር ወገኖቼ ትዕግስተኛ ነው። ግን ምን አለ? በሱ ላይ ለምትደገፍ ነው። ፈጽሞ እኮ ነው። ፈጽሞ በሰላም ትደግፋታለህ። እግዚአብሔር የዘላለም አምባ ነው አለ። ለዘላለም በእርሱ ታመኑ አለ። ሌላ በምንም እንዳትታመኝ። መታመኛሽ እግዚአብሔር ብቻ ይሁን። በቃ እግዚአብሔር ብቻ ብቻ፣ አንድና አንድ ብቻ፣ ሌላ አያስፈልግም። ሌላ never ምንም ነገር። ዛሬ ሰዎች ብዙ ነገር አሜን። ጨረስኩኝ። እናመሰግናለን። Thank you እግዚአብሔር ስለረዳኝ እኔንም ስላገዝከኝ አመሰግንሃለሁ። ወንድሞቼን እህቶቼን በኢየሱስ ክርስቶስ ስም ጆሮአቸው ስለከፈት ዛሬ አእምሮ ላይ giant ውሳኔ ስለሚወስኑ giant ውሳኔ ትወስኛለሽ፣ ትወስናለህ። Giant ውሳኔ ወስን። ከልቤ ልንገርህ፣ ይሄ አእምሯችሁ እንዳታድጉ እንዳትለወጡ፣ ይሄ አእምሯችሁ ሁሌ ሕፃን እንድትሆኑ እንደ ቆሮንቶስ ቤተክርስቲያን። ቆሮንቶስ እኮ ቤተክርስቲያን በጸጋ ያሸበረቀች ናት። ልሳን ስለተናገርክ አደክ ማለት አይደለም። አጋንንትም ስላወጣ አደክ ማለት አይደለም። Never never። ያ ጸጋ ስጦታ ነው እንጂ ጌታ ያመኑትም ይከተላቸዋል አይደል ያለው? ይህ የሚከተል ነገር ነው። ማደግ አለ። አእምሮ ላይ ስትሰራ ትቀየራለህ፣ ትለወጣለህ፣ ታድጋለህ፣ በቃ ትበስላለህ፣ ብሱል ትሆናለህ። ምንም ነገር በቃ የሚያቆም ነገር የለም፣ የሚይዝ ነገር። ስለዚህ አእምሯችን ሶስት ክፍል ሰጥቷችሁ እግዚአብሔርንም ስለረዳኝ ጌታን አመሰግናለሁ። ስላገዘኝ ኢየሱስ ጌታ ነው። አባቶ እናመሰግናለን። አይ እንግዲህ እዚህ ላይ ስጸልይ ሬዲዮ ላይም ሆነ በሬዲዮ ላይ ሬዲዮም የተላለፈ ነው። ሁለት ክፍል ነው ያሉት። ሬዲዮንም እየሄደ ነው። ሁለት ደስ አይልም ቴክኖሎጂ። ሬዲዮንም አለን ደስ ይላል። ወንጌል ናች የእምነት ቃል ወንጌል ራእይ ስላላት ወንጌል ማቆም መድረስን አታቆሙም። Never አታቆሙም። ራእይ vision አላታ እና እዚህ ላይ ጌታን ከተቀበልክ በአካባቢ ባለ church አለ። ይሄ church አይደለም ብያለሁ። ሬዲዮ church አይደለም፣ YouTube church አይደለም። No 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 no፣ church መሄድ አለባቸው። እዛ ሄደ ጌታን ተቀብያለሁ ብለህ እሱ ደቀ መዝሙር ያስተምርሃል፣ ደህንነት ያስተምርሃል፣ ያስተምርሻል።
እኔ ያለሁበት ቦታ church ላይሆን ይችላል። ብዙ አሁን አረብ ሀገር የማይሄዱ አሉ፣ ከቤታቸው ከስራቸው የማይወጡ። ካሌለከ ፓስተር ተስፋ አለማየሁ YouTube ላይ፣ ተስፋ አለማየሁ ፌስቡክ ላይ ደቀ መዝሙር የ church ውስጥ ያስተማሩት የዛሬ በጣም ኃይለኛ ትምህርት ነው። ደቀ መዝሙር ያስተማሩት አለ። እዛ ገብተህ ደህንነትም አለ፣ እዛ ላይ ታገኛለህ ማለት ነው። እና ኢየሱስ ጌታ ነው። ስለዚህ ይህችን አጭር ጸሎት መጀመሪያ ልጸልይ። ከኔ ጋር ጌታን ተቀበል። እኔ የምጸልየው ሬዲዮ ላይም ስላለ አላይን በእምነት ነው። እኔ አጭር ጸሎት እጸልያለሁ። በእምነት አንተ አይንን ጨፍን፣ አይንሽን ጨፍነሽ ጌታ ሆይ ና ግባ በይው። እነሆ በደጅ ቆሜ በርን አንኳኳለሁ አለ። ማንም የሚሰማኝ እገባለሁ ነው ያለው። ጌታ ይገባል ውስጥ፣ ልብ ውስጥ ይገባል። ልብን ስጠኝ ነው ያለው እግዚአብሔር። ምሳሌ 23 ቁጥር 26 ላይ ልጄ ሆይ ልብን ስጠኝ። ልብሽን ስጪው፣ ልብን ስጠው። ጌታን ተቀበሉ። ለተቀበሉት በስሙ ላመኑ የእግዚአብሔር ልጅ ለመሆን ከፈለግ መቀበል አለብህ። ጌታን ስትቀበለው ዳግም ልደት ታገኛለህ። ጌታን በቃ ትወለዳለህ ማለት ግን አንብዬው ካልክ ከባድ ነው። በልብስ በቃ እዛ ሆነ በእምነት ጌታ ይቀበልሃል። ጌታ ይሁን በለው፣ ፍቀድለት። አጭር ጸሎት ጸልያለሁ። ብዙ አይደለም፣ አትንቀጠቀጥም፣ ምን አትልም። ትዝ ያለም እዛ ሉቃስ 23 ላይ እዛ መስቀል ላይ ነበር አረመኔው። ጌታ ሆይ በመንግስት አስበኛል፣ እውነት እልሃለሁ አለው። ከኔ ጋር ትሆናለህ። አጭር ጸሎት፣ ከኔ ጋር ትሆናለህ። ያ ግን በአንደበቱ ጠፋ፣ ጌታ ሰደበ እዛው። ያ ግን አረመኔው ገባ። ይኸውልህ ምን የሰራው ስራ አለ? በእምነት ነው ጌታን ማመን መቀበል። እኔም ነው ጸኩ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። ካንተ ጋር ከኢየሱስ ጋር ኪዳን አደርጋለሁ። አሜን። በቃ ዓለምን ጌታን ተቀበል፣ ለተቀበሉ ልጅ ሆናል ማለት welcome ወደ ኢየሱስ። ስለዚህ ቅድም ነግሬሃለሁ። መጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ነግሬሃለሁ። የ church አለ ቅድም ቀድሜ ተናግሬሃለሁ እና እዛ ሄደህ ተቀበል። ስለዚህ እግዚአብሔር እናመሰግናለን። ዛሬ በኢየሱስ ስም ስለተቀበሉ በሬዲዮን ውስጥ ሆነ በሚሄደው በቫይበር በኢሞ በዋትሳፕ በሚሄደው በቃ በሁሉ በቃ በ social media በቃ በሁሉ ነው የሚሄደው በኢየሱስ ስም ጌታ ሆይ አንተ አይናቸውን ስለምትከፍት እግዚአብሔር እናመሰግናለን። ዛሬ ይህ ያስተማርኩት ትምህርት በኢየሱስ ስም destiny ይቀይር። እግዚአብሔር እውነትን እንድናስብ፣ ጭምትነት ያለበት እንድናስብ፣ ጽድቅ ያለበት እንድናስብ፣ ንጹሕ ወሬ ያለበት እንድናስብ፣ እንደገና ደግሞ ፍቅር ያለበት እንድናስብ፣ በጎ ምስጋና እንድናስብ በኢየሱስ ስም ስለምትረዳ ሁሉ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል። በኢየሱስ ስም ዋይት ሀውስ ስለተቀየረ እናመሰግናለን። ከፍ ከፍ በል። ስለ ወዘሩ ስለ ሁሉ ተባረክ። በኢየሱስ ስም ይሄ ቃል ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው። ስለምታሳድጉ እናመሰግናለን። ከፍ ከፍ በል፣ ስም ይባረክ። በኢየሱስ ስም አሜን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር እናመሰግናለን። ተባረኩ። ጸጋ ብዝት ይበልላችሁ። Thank you። እያየሁ ነው። Thank you መንፈስ ቅዱስ እናመሰግናለን። እግዚአብሔር ተባረክ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። Share አድርጓቸው፣ share አድርጓቸው፣ share አድርጓቸው፣ share አድርጓቸው። ይህንን ትምህርት ደግሞ ታደርጋላችሁ። Thank you እናመሰግናለሁ። ጸጋ ብዝት ይበልላችሁ እና ኢየሱስ ጌታ ነው። ሰይጣን ሌባ ነው። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ተባረኩልኝ። ጸጋ ይብዛላችሁ። በጣም እወዳችኋለሁ እና share አድርጓቸው። ኢየሱስ ጌታ ነው። ሰይጣን ሌባ ነው። Thank you መንፈስ ቅዱስ።